አሁን ዛሬ ግን የምናነሳው ርዕሰ ጉዳይ እንግዲህ የሚያናድድ የፍቅር አጋር ቢኖር ወይንም ከሚያናድድ የፍቅር አጋር ጋር፣ ፍቅረኛ ጋር ተስማምቶ መኖር እንዴት ይቻላል? ይህንን ነው እያነሳን የምንቆየውና ስለ ንዴት የተወሰነ ነገር ከዚህ በፊት ያነሳሳናቸው ነገሮች አሉ። ግን አሁን በዚህ በአብሮነት፣ በፍቅር ጓደኝነት ውስጥ፣ በትዳር ውስጥ እንደዚህ ከንዴት ጋር በጣም የሚናደድ ባለትዳር ካለ፣ ሚስት ካለች ወይንም ባል ካለ ከእሱ ጋር እንዴት ነው ተስማምተን መኖር የምንችለው? እንዴት ነው ነገሮችን ጥሩ ማድረግ የምንችለው የሚል ሀሳብ ነው ዛሬ ይዘን የመጣ ነው።
አዎ ምንቴ፣ እንግዲህ ዛሬ የምናነሳው ስለ ንዴት ነው። ንዴትን ስናነሳ ግን በተለይ በግንኙነት ውስጥ፣ በትዳርም በለው ከትዳር በፊትም ባለው ግንኙነት ውስጥ በፍቅረኛሞች መካከል ሊሆን ይችላል፣ ብዙ ጊዜ የሚነሳ ነገር ነው። የተለመደ ነገር ነው። እሱ ተናዳጅ ነው፣ እሷ ተናዳጅ ነች፣ እንትና እኮ ኃይለኛ ናት የሚል አባባል አለ። እሷ ኃይለኛ ናት ሲባል በጣም ተናዳጅ ናት፣ aggressive የሚለው እንግሊዝኛ ትርጉም ማለት ነው ይሰጣል። እና ግን ዛሬ የምናነሳው ከሌሎቹ ጊዜ በተለየ ምንድን ነው፣ ንዴት ብዙ መነሻዎች አሉት። ከዚህ በፊት አንስተናል። እንደ ዋና መነሻነት ግን የተለያዩ የሚያጋጥሙ ነገሮች አሉ በግንኙነት ውስጥ ማለት ነው፣ ከባድ ነገሮች ማለት ነው። እነዛን መቋቋም ስለማትችል የምገልጸው ምንድን ነው፣ ስሜት የምገልጸው ወይም ምላሽ የምትሰጠው በንዴት ነው። እነዛን በመጋፈጥ ሳይሆን በንዴት ነው የምትመልሰው መልሱ ማለት ነው። ንዴት ደግሞ የተለያየ አይነት አለው። ስለዚህ እንደዚህ አይነት ጓደኛ ያላት ሴት ወይም ባል ያላት ሴት ወይም ደግሞ ሚስት ያለው ባል ምንድን ነው ማድረግ ያለበት? ምክንያቱም አንድ የሆነ ስሜት ነው ንዴት። በዚህ ስሜት ብቻ ሰዎች መለያየት አለባቸው ወይ? ተደጋጋሚ የሚታይ ከሆነ ነው እንግዲህ ሰዎች ለምን ይናደዳሉ ሳይሆን ንዴት ተፈጥሯዊ ስሜት ነው። ንዴት በራሱ ምንድን ነው በቀላሉ ካልክ ብለን ከተነሳን ምላሽ ነው። ለአንድ ነገር የምትሰጠው ምላሽ ነው። ልክ አሁን ሰዎች ለምሳሌ ደስታ ሲባል ጥሩ እንደ ስሜት የሚቆጠራል፣ ትክክለኛ እንደሆነ ነው የሚሰማቸው። ደስታ ሲባል ደስታማ በጣም ጥሩ ስሜት ነው፣ ያስፈልጋል ተብሎ በጣም ይሰበካል፣ ይነገራል። ንዴት ሲባል ግን እንደ ስሜት ራሱ አይቆጠርም። እንደ ሰይጣናዊ ነገር ማለት የሆነ እንደማያስፈልግ፣ በጣም አደገኛ እንደሆነ፣ በጣም እንደሚጎዳ፣ ሰዎችንም እንደሚጎዳ፣ እንደማይጠፋ ነው ብዙ ጊዜ የሚነገረውና ግን እንደ ስነ ልቦና ካየው ምላሽ ነው። ለአንድ ነገር የምትሰጠው ምላሽ ነው ንዴት ማለት ነው። ግን ምላሹ ምን አይነት ነው? ምን አይነት ምላሽ ነው የምሰጥበት መንገድ ምን አይነት ነው ማለት ነው። አንዳንድ ሰው ተናዶ ለምን ተማታ ሲባል ተናድጄ ነው የተማታሁት ይላል። ለምን ትሳደባለህ ሲባል አይ ተናድጄ ነው፣ ወይም ተሳድቦ የማያውቀውን ስድብ ተሳድቦ ከዛ በኋላ ይቅርታ ተናድጄ ስለነበር ነው ብሎ በንዴት ስሜት ላይ ነው የሚያላክከውና በራሱ ምላሽ ነው። ግን ያንም ለአንድ ነገር ከውጭ ለሚመጣ ወይም ከውስጥ ላለ ስሜት የምንሰጠው ምላሽ ነው። ይሄ ምላሽ ግን እንዴት ነው፣ ምን አይነት ነው መሆን ያለበት? ወይም ደግሞ በጣም ከቁጥጥር ውጭ የሆነ ሲሆን ወይም ደግሞ ያላግባብ የምትለው አይነት ምላሽ ሲሆን በግንኙነት ውስጥ በጣም መራራቅን ይፈጥራል። እምነት እስከ መጥፋት ድረስ፣ እምነት እስከ ማጉደል ድረስ ይደርሳል። ስለዚህ እንደዚህ አይነት ጓደኛ ያላቸው ሰዎች ወይም ትዳር አጋር ያላቸው ሰዎች ምንድን ነው ማድረግ ያለባቸው? ንዴቱን ማፈን አለባቸው ወይስ እንዲገልጸው መፍቀድ አለባቸው ወይስ ዝም ብለው ነው መኖር ያለባቸው? እነሱም ተናዳጅ ሆነው ነው መቀጠል ያለባቸው? ትልቁ ጥያቄ። ምክንያቱም ብዙ ጊዜ የምንሰማው ነገር አለ። እኔ እንደዚህ አልነበርኩኝም፣ አንተን ካገኘው በኋላ ወይም አንቺን ካገኘው በኋላ ይኸው ተናዳጅ ሆኛለሁኝ። እኔ እኮ ድሮ እንደዚህ አልነበርኩኝ፣ ቤተሰቦቼንም ጠይቅ፣ የሰፈር ሰውም ጠይቅ፣ እንደዚህ አልነበርኩኝ፣ አሁን ግን እንደዚህ ሆኛለሁኝ የሚል ነገር ብዙ ጊዜ እንሰማለን። እና ምንድን ነው እንደዛ መሆን አለባቸው ወይስ ምንድን ነው ማድረግ ያለባቸው?
ምናልባት ይህንንም አያይዘን የምናነሳቸው ነገሮች ሊኖሩ ይችላሉ ወደ በኋላ ብዬ አስባለሁ። ይሄ ንዴት የምንለው ነገር ሰዎች ሲናደዱ የሚያደርጓቸው የተለያዩ ነገሮች አሉ። ምናልባት መናደድ በራሱ ችግር ባይሆንም ግን ከተናደድን በኋላ የምናደርጋቸው ነገሮች ምን ምንድን ናቸው? አድማጮቻችን በስልክ መስመርም በዚህ በጽሁፍ መልእክትም ይልኩልኛል እና ስንናደድ የምናደርጋቸው ነገሮችን በግንኙነት ውስጥ፣ በዚህ በትዳር ውስጥ ወይንም በፍቅር ህይወት ውስጥ መናደድ የምንለው ነገር ከጊዜ በኋላ የሚመጣ ነው። ከልጅነት ሰው ተናዳጅ ሆኖ ይፈጠራል ወይ? እንደዚህ በህይወታችን ውስጥ እንደዚህ በእለት ተዕለት እንቅስቃሴያችን ውስጥ የሚያናድዱን ብዙ ነገሮች ቢመጡም ግን ከጊዜ በኋላ ሰዎች በእርግጥ ቁጡ ይሆናሉ ወይ? ተናዳጅ ይሆናሉ ወይ? እንደው ንዴትስ ምንድን ነው? በተለይ በግንኙነት ውስጥ፣ በትዳር ውስጥ እያልን እያየን እንሄዳለን። እስኪ ትንሽ እረፍት ወስደን እንመለስ።
እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
መደበቅ አይቻልም።
ምን አለ ዝም ብትልም
አይሆኝም ብለህ።
እንኳን አደረሳችሁ አድማጮቻችን። ያው አይደል እንዴ?
እንኳን አደረሰ። እሺ እንዳልክ።
እንኳን አብሮ አደረሰን። ያው ስለ በዓል ስታወሩ እየሰማኋችሁ ነበር። አሪፍ ነበረ።
አዎ
እስቲ እንቀጥል። ስለ ንዴት፣ ከበዓል ወደ ንዴት እንምጣ።
እሺ። አዎ ብዙ ሰው ይናደዳል። ዛሬ ግን በጣም የምናየው በግንኙነት ውስጥ ያለውን ወይም ደግሞ በጣም ይሄ recognition የተሰጠው ወይም በጣም የታወቀውን አይነት ንዴት ማለት ነው። እሱ እኮ ተቆጭ ነው፣ እሱ እንደዚህ ነው የሚለው በጣም ተደጋጋሚ የምንሰማ ከሆነ ምንድን ነው፣ ከየት ነው የመጣው? በራሱ የመጀመሪያው ጥያቄ ነው። ትርጉሙን አውርተናል፣ ምላሽ ነው በቃ ብለናል። እንደ አንድ የስሜት ምላሽ ነው። ግን ከየት ነው የመጣው ብለን እናነሳለን። So መጀመሪያ ማንሳት የምፈልገው እንግዲህ የልጅነት ጉዳይ እንዳለ maybe ትዕግስት ልታነሺው ትችላለች። እሱም ከዛ መለስ ግን ባለው ሰዎች መመለስ የማይችሉት ወይም ደግሞ መፍታት የማይችሉት ወይም መጋፈጥ የማይችሉት ሀቅ ይመጣል በግንኙነት ውስጥ ማለት ነው። በቃ አንድ ሰው ያጠፋል ወይም ደግሞ አጠፋ ተብሎ ሊከሰስ ይችላል። እነዚህ ነገሮች መጋፈጥ ይከብዳል፣ ወይም እነዚህ ነገሮች ማስረዳት ጥፋት እንዳላጠፋህ ወይም ደግሞ ችግር እንደሌለብህ ማስረዳት ይከብዳል። ስለዚህ ሰዎች ማስረዳት ሲከብዳቸው ወደ እንደሚሄዱት ወደ ንዴት ነው የሚሄዱት። ወዲያው የሚሰጡት ምላሽ ምንድነው? ንዴት ነው። በቃ አጨቅጭቀኝ በቃ። ብዙ ሰዎች አሁን የሆነ ጥፋት አጥፍተው ወይም አንድ ከነሱ የሚጠበቅ ነገር ሳያደርጉ ቀርተው ለንግግር ወይም ለውይይት ሲቀርብ ያ ጉዳይ አጨቅጭቀኝ በቃ ነው የተለመደ መልስ ማለት ነው። በቃ በጣም ጨቅጫቃ ነው እሱ፣ ወይም በጣም በቃ እንትን ይላል፣ ነገር ያረዝማል ምናምን ይባላል እንደዚህና ያ ምንድነው እንግዲህ ሰዎች ያንን ነገር መጋፈጥ ሲያቅታቸው ወደ መናደድ ይሄዳሉ ማለት ነው። ወደ ንዴት ስሜት ይሄዳሉ ማለት ነው። ያ እንግዲህ ሰዎች አንዱ የሚያመልጡበት ነው፣ ራሳቸውን ወይም ደግሞ የመጣውን ያንን ከባድ መረጃ ወደ አይምሯቸው ማስገባትና process ማድረግ ሲከብዳቸው ያላቸው ጥሩ አማራጭ ወይም ደግሞ ማህበረሰብ ውስጥ ተቀባይነትም ስላለው፣ ተናደደ ሲባል ተቆጣ ሲባል ተቀባይነት ስላለው ያንን ያደርጋሉ ማለት ነው።
ሲከብዳል።
እንደውም ብዙ ጊዜ ያንን የሚያደርጉ ከሆነ እንትንም ይሰጣቸዋል። በእኛ ሀገር ስም ነው የሚባለው። እንዴት አልተናደድክም የዛን ቀን ይባላል። እንዴት ዝም ብለህ ወጣህ ሳትናደድ፣ በጣም ገርሞኛል፣ ምን ሆነክ ነው ራሱ ሊባሉ ይችላሉ ባለመናደዱ ማለት ነውና እነዚህ ነገሮች ከምን እንደሚመጡ በጣም በተደጋጋሚ ሰዎች መጋፈጥ ያለባቸውን ሀቅ ወይም ደግሞ ጉዳይ ሳይጋፈጡ ወይም ደግሞ face ሳያደርጉ ሲያልፉ ያ እንደ ስምም ይሰጣቸዋል፣ እንደ ባህሪ ማለት ነው። በስነ ልቦና ካየው እንደ ባህሪ፣ እንደ habit ወይም ደግሞ እንደ ልማድ ሊቆጠር ይችላል ማለት ነው። So እነዚህ ነገሮች መነሻቸው ከየት ነው ካልን አንዱ የቅርብ መነሻ የመጨረሻው መነሻ ሊሆን ይችላል። ይሄ መጋፈጥ ሲያቅተን አንድ ጉዳይ ቀጥታ ወደ ንዴት እንሄዳለን ማለት ነው። ወደ ንዴት ስሜት እንቀይረዋለን ማለት ነው። ይሄ አንዱ መነሻ ሊሆን ይችላል ዛሬ ከምናነሳ ውስጥ።
ኤፊ ላይ ትንሽ ኤፍሬም ያነሳው ሀሳብ ላይ ትንሽ ልጨምርበትና ምንድነው ሌላኛው አንዱ ደግሞ የምናያቸው ቀደም ሲል እሱ እንዳለው ከሚናደዱ አይሰማም
እስቲ ትንሽ ድምፅሽ አይሰማም ቲጂ? Yeah,
አለበት ይስተካከል።
ትንሽ
ምንድነው ዛሬ የምናየው ስለኛ ንዴት አይደለም። ቅድም እንዳለው እኛ ስለሚሰማን ንዴት ስሜት አይደለም፣ ከስሜቶች ውስጥ አንደኛው ነው። ግን እስቲ አብሮን ደግሞ የሚኖረው ሰው በፍቅርም ይሁን በግንኙነትም በትዳር ውስጥ አብሮን የሚኖሩት ሰዎች ቢናደዱ ብለን እናስብ። በጣም ቶሎ የሚቆጡ ቢሆኑ፣ ቶሎ የሚበሳጩ ቢሆኑ ብለን እናስብ። በተለይ ደግሞ አሁን ትዳር ውስጥ አንዱ ግንኙነት አንዱ ከሚፈልጋቸው ነገር ውስጥ መነጋገር ነው። ቁጭ ብሎ በጋራ ችግሮችን መስራት ነው። በጣም teamwork ያስፈልገዋል ግንኙነትም ትዳር የሚባለው ነገር ማለት ነው። እና በዛ ሰዓት የሚናደዱ ቢሆኑ ምንድን ነው የምናደርገው? ቶሎ የሚበሳጭ ሰው አለና እነዚህ ነገሮች አብረን እናያለን። ምንድነው ዛሬ ትልቁ ነገር ይሄንንም ልናነሳበት ያሰብነው ነገር ሶስት ነገር ሰዎች ያጣሉ ሲናደዱ፣ በተለይ ትዳር ውስጥ ግንኙነት ውስጥ ያሉ ሰዎች። አንደኛ ነገር መስመራቸውን ያልፋሉ። በጣም ይሄ የተሰመረ አሁን አንድን ሰው የምታከብርበት አለ። በተለይ ደግሞ በትዳር አብሮ የሚኖረው ሰው ወይ ደግሞ በፍቅር አብሮ የሚኖረውን ሰው የምታከብርበት መስመር አለ። ያንን መስመር ታልፋለህ። አብሮ መስራት የሚባለው ነገር አይታሰብም። ምክንያቱም ራስን defend ማድረግ ራስን መከላከል ነው የምታስበው። ሶስተኛ ነገር ደግሞ ምንም ችግር ስለመፍታት ማለት ነው። ምንም አይነት ሀሳቦች አታመጣም። ምክንያቱም በጣም በንዴት ስሜት ውስጥ ተውጠሃል። ምንም አይነት ይሄ ችግሩን የሚፈታ ወይንም የተፈጠረውን ውጥረት የሚያበርድ ነገር ሀሳቦችን አታመጣም ማለት ነው። ስለዚህ ከእንደዚህ አይነት ሰዎች ጋራ ብንኖር ማለት ብዙ ጊዜ ሰዎች ትዳር ውስጥ ሲኖሩ የሚያገቧቸው ሰዎች perfect እንዳልሆኑ ምሉ እንዳልሆኑ እኛም እናምናለን። ግን እንበልና አብረውን የሚኖሩት ሰዎች ውስጥ ይሄ ችግር ቢኖርባቸው ምንድን ነው ማድረግ የምንችለው? እንዴትስ መኖር ይቻላል? ምክንያቱም የዚህ ፕሮግራም ትልቁ ዓላማ ምንድን ነው? ያው ብዙ ጊዜ ፍቺ ብዙ ጊዜ ብቻ ሳይሆን በጣም በጥሩ በትልቁ ፍቺን አናበረታታም። ሰዎች ይህንንም ፕሮግራም የምንሰራበት ምክንያት ሰዎች ችግሮቻቸው ላይ መስራት ከቻሉ ፍቺ የሚባለውን ነገር መቀነስ እንችላለን።
እውነት ነው።
ወደ ፍቺ ከመሄዳቸው በፊት ሰዎች መስራት ይችላሉ የሚለው ነገር ማየት እንችላለን። እና ብስጭት ውስጥም ያሉ ሰዎች፣ የሚናደዱም ሰዎች፣ ከእንደዚህ አይነት ሰዎች ጋር ደግሞ አብረውን የሚሰሩ ሰዎች ይህም ፕሮግራም ቢሰሙ ቢያዳምጡ የተወሰኑ ነገሮችን ነጥቦችን ዛሬ እናስተላልፋለን ማለት ነው።
ትክክል።
እንዳልክ እናቀርባለን።
በጣም ጥሩ። እንግዲህ እያወራን ያለ ነው ስለ ንዴት ነው። በይበልጥ በግንኙነት ውስጥ የሚፈጠሩ ንዴቶችን እንዴት አድርገን manage ማድረግ እንችላለን፣ እንዴት መቆጣጠር፣ እንዴት ደግሞ ያንን ስሜት ወደ ተሻለ መለወጥ እንችላለን፣ ከዚህ ስሜት ጋር እንዴት መኖር እንችላለን የሚለውን እየተመለከትን ነው የምንሄደው። እንግዲህ ያው ከዚህ በፊትም እንዳነሳችሁት ንዴት ተፈጥሯዊ ነው፣ ተፈጥሯዊ ስሜት ነው። በተደጋጋሚ ስለ ንዴት በተለያዩ የርዕስ አይነቶች አንስተን እናውቃለን እና በሁሉም ርዕሰ ጉዳዮች ላይ አንድ የሚያስማማን ሀሳብ ያገኘ ነው ምንድን ነው? ንዴት ተፈጥሯዊ መሆኑ ነው። ተፈጥሯዊ ከሆነ ደግሞ አብሮን ያለ ነው፣ ሰዎች ይናደዳሉ ማለት ነው። ትልቁ ነገር ግን አሁን ቅድም ያስቀመጥሽው ነጥብ ነው ትዕግስት፣ በግንኙነት ጊዜ ውስጥ ትዳር መፍረስ የለበትም። ሰዎች ስለምንናደድ እየተናደድን በምናደርጋቸው ሂደቶች ግንኙነቶች መቋረጥ የለባቸውም። ምክንያቱም ይሄኛው ግንኙነት ይቋረጣል፣ ሌላ ግንኙነት ሲመሰረት ከንዴት ነፃ የሆነ ሰው እናገኛለን ማለት አይደለም። ስላልሆነም ችግሮችን መፍታት ወደሚለው ያመጣናል። ለማንኛውም አብራችሁ ከቆያችሁ ሙሉ ሀሳቡን በደንብ የምትሰሙት ነው የሚሆነው። እንቀጥል መሰለኝ።
እሺ እንዳልኬ፣ አሁን አንድ ሶስት ነገሮች ማውራት እፈልጋለሁኝ በተለይ ስለ ንዴት ስናወራ ማለት ነው።
እስቲ
እስከዛሬ ያላወራናቸው ናቸው። ምንድነው ሰዎች ለምንድን ነው ብዙ ጊዜ ንዴት ላይ እንደተለየ ስሜት የምናየው? ብዙ ጊዜም ስለሱ እናወራለን።
ስለሚናደዱ ነው አይመስልም?
አዎ ስለሚናደዱ ነው።
አዎ
ለምንድን ነው ሰውስ ወዲያው ወዲያው የሚናደደው?
አዎ።
ከሌሎች ስሜቶች ይልቅ በጣም ንዴትን በጣም የተለማመደው ወይም ደግሞ በጣም የሚያበዛው ለምንድን ነው የሚለውም አንድ ጥያቄ ነው። ሰዎች ይናደዳሉ።
በጣም ትክክለኛ ጥያቄ ነው።
አሁን የመጀመሪያው ምንድነው research ሲሰራ ለምሳሌ አይተህ ከሆነ ብዙ ሰው በአንድ ነገር ይናደዳል። ለምሳሌ መንገድ በመኪና የሚዘጋጋ ከሆነ በሱ በጣም የሚናደድ ሰው አለ። በጣም ደግሞ ብዙም የማይናደድ ሰው አለ። ስለዚህ ያንን መዘጋጋት መንገድ መዘጋጋቱን ከለመደው የንዴት መንገዶች አሉ፣ አይምሮ ውስጥ የሚፈጠሩ ማለት ነው፣ path የሚባሉ መንገዶች አሉ። ከዛ በኋላ የትም ቦታ ላይ በህልሙም ይሁን ወይም ሌላ ቦታ ላይ ይሁን even በ TV ላይ መንገድ ሲዘጋጋ፣ ቲቪ ላይ ፊልም እያየ መንገድ ሲዘጋጋ እንግዲህ ብዙም አይመለከትም። ቤት ቁጭ ብለሃል ገብተሃል already በጥሩ መንገድ መጥተህ ማለት ነው። ያ የተለመደው አይምሮ ውስጥ ግን የተፈጠረው የንዴት መንገድ አለ።
ግን ይናደዳሉ እንዴ ሰዎች?
ሰዎች የሚናደዳሉ በዛ ጉዳይ ላይ በጣም ተደጋጋሚ የሚናደዱ ከሆነ ካስለመዱት ራሳቸውን አይምሯቸውን ያ የንዴት ስሜት መንገድ ይሆናል። መንገድ ማለት ምንድነው?
ምንድን ነው ይሄ እንትን condition ስለሚሆን ነው እንትናቸው አእምሯችን ስለምንማር ነው ስለሚማር ነው።
ትማረዋለህ፣ ያንን መንገድ ትማራውና የተለየ ስም ተሰጥቶታል። ሌሎች ነገሮችንም እንማራለን እኮ ደስታ።
አዎ።
ለምሳሌ አንድ በጣም ያናድድ ሰው ካለ ሰፈር ውስጥ ከጀርባ እሱን የሚመስል ሰው ካየ ራሱ አንድ ሰው በቃ መናደድ ይጀምራል ወዲያው ማለት ነው። Automatically በፍጥነት ነው የሚናደደው። Process አያደርግም፣ አይምሮ አያስብም። እሱ ማነው ምን አድርጎኝ ነው የምናደደው? አይ ሁላ አይጨነቅም። ቀጥታ መናደድ ይጀምራል። ከዛ አጠገቡ ሲያየው ወይ አንተ ነህ እንዴ ብሎ ሰላም ሊለው ይችላል፣ ሌላ ሰው ከሆነ ማለት ነው።
አእምሮ ስለተማረ ማለት ነው።
አይምሮ ከሌሎች ስሜቶች በተለየ ንዴትን በጣም ይማራል እና መንገድ ይፈጥራል፣ path ይፈጥራል።
Okay.
ይሄ በቃ የተለመደ መንገድ ማለት ነው። ከዛ በኋላ ያንን የሚመስል ነገር ሁላ ሲያይ ወዲያ automatically መናደድ ይጀምራል። ስለዚህ ይሄንን እስኪ ወደ ግንኙነት እንውሰደው፣ ወደ ባልና ሚስት ወይም ወደ ፍቅረኛሞች እንውሰደው።
Okay.
ለምሳሌ አሁን አንድ ያነሳው ነገር ነበረ እያሰብኩኝ ነበረ። አንዳንድ ሰዎች ሌሊት መረበሽ አይፈልጉም። ማለት ስትነሳም ሊሆን ይችላል፣ ወጣ ባለ ስትመለስ ምንም የሚንኮሻኮሽ ነገር አይፈልጉም። ወይም ጠዋት ስራ ይኖርብሃል፣ ጠዋት ትወጣለህ።
ከአልጋ ላይ ሲነሱ
አሁን ያመጣው መፍትሄ አለ። እሱ እንደ መፍትሄ ምናልባት እንደ መፍትሄ ሊያዝ ይችላል።
lavish pocket lavish pocket ን መግዛት ነው።
ግን አሁን ለምሳሌ ይሄንን አንድ እንትን ውሰደው incident ማለት ነው።
Okay.
የተለመደ ነው። በቃ ሰዎች መረበሽ አይፈልጉም። ከተኙ በኋላ ኮሽም ሲል የሚረበሹ ሰዎች አሉ።
የሚበሳጩ አሉ።
ከመረበሻቸው በፊት ግን የሚናደዱ ሰዎች አሉ። አሁን እንግዲህ መንገዱን እዚህ ጋር ማየት የምትችለው ስትረበሽ ነው አይደል የምትናደደው። በፊት ባሏ ወይም ባሏ ቀድሞ ነበር ከስራ ወደ ስራ የሚወጣው ሌሊት ላይ እሷ ሳትነሳ ያ ይረበሻትና ከዛ መናደድ ትጀምራለች። ከሆነ ጊዜ በኋላ ግን ሳትረበሽም መናደድ ትጀምራለች። Even ነቅታ ማለት ነው። እሱ አይደለም የቀሰቀሳት ከፍራሽ ወርዶ ወደ ስራ ሲሄድ ራሷ ተነስታለች ቀድማ ማለት ነው። ግን አይምሮዋ ምን ለምዷል? በዛ ጉዳይ ላይ መናደድን ለምዷል፣ ባህሪው አድርጎታል። የኔ በቃ መናደጃ መንገዴ ነው። መንገድ አይደለ ቅድም የተባባልነው መንገድ ብሎ አስለምዶታል አይምሮ። ስለዚህ ተነስቶ ሲሄድ መናደድ ትጀምራለች፣ ሳታውቀው እሷ ማለት ነው። እንግዲህ አሁን አእምሮ የሚሰራበት መንገድ ነው ይሄ፣ ስነ ልቦና የሚሰራበት መንገድ ማለት ነው። ሰዎች ስለዚህ በማያውቁት ምክንያት ራሱ ይናደዳሉ፣ ወይም ደግሞ ለበቂ ምክንያት ሳይኖራቸው ለዛ ጉዳይ ማለት ነው። ይሄ አንዱ ንዴት አሁን recently እንደ research የተገኘ ነገር ነው። ሰዎች በጣም ለምንድን ነው በትንሹም በትልቁም በተለይ ከተማ ላይ ያለው stress አለ፣ ውጥረት አለ የሚናደዱት ካልክ በቃ በአንድ ነገር ላይ መንገድ ፈጥረዋል፣ የንዴት መንገዳቸውን ዘርግተዋል። ልክ ያ ነገር ያንን የሚመስል ራሱ ነገር ሲመጣ መናደድ ይጀምራሉ ማለት ነው በቀላሉ። ስለዚህ አንዱ ይሄ ነው። በግንኙነት ውስጥም ካየኸው በትንሽ በትልቁ ለምንድን ነው የምንናደደው፣ ለምን እንደምንጣላው ሰዎች ማለት ይጀምራሉና ያስለመዱት አንድ መንገድ አለ። ለምሳሌ እሷ አርፋጅ ነች፣ በቃ እሷ አርፋጅ ነች ካለ በሆነ ምክንያት እንኳን ሰዓቱም ወደፊት ሄዶ ሊሆን ይችላል or something፣ በተለያየ ምክንያት ማርፈዷን ከገመተ ወዲያ ወደ ንዴት ይመጣል። ወይም ልታረፍድ ነው የሚለው ስሜት ወደ አእምሮ ሲመጣ ወደ ያንን ማሰብ ሲጀምር መናደድ ይጀምራል። ስለዚህ በደንብ አይቀበላትም ስትመጣ ማለት ነው። ከዛው ይጀምራል ጥሉ ማለት ነው እና አለመግባባቱ። ስለዚህ አንዱ ይሄ ነው። ሁለተኛው
አእምሮ የተማረበት ወይም አእምሮ የተገራበት መንገድ
መንገድ ይፈጥራል፣ የንዴት መንገድ ይፈጥራል። ከዛ በኋላ ቀላል ነው ለመናደድ፣ በጣም ይቀለዋል። በቃ በአንድ በዛች ነገር ላይ ቅድም እንዳልኩ በማይመለከተው ነገር ላይ ራሱ ሄዶ መናደድ ይጀምራል ማለት ነው።
Okay።
ግንኙነት ውስጥም እንደዛ ነው። ነገሮችን ሰዎች መቁጠር ይጀምራሉ። ሌላኛው ሰዎች የራሳቸውን ንዴት ማየት ይከብዳቸዋል። ብዙ ጊዜ ራሳቸው መናደዳቸውን ማወቅ በጣም ብዙ ጊዜ ይከብዳቸዋል። ማወቅም አይፈልጉም። ራሱ ተናደዋል። ብዙ ጊዜ አንድ ሰው ምንድን ነው የሚያናድድህ? ለምንድን ነው የምትናደደው? ተረጋጋ እንጂ እንደዚህ እንደዚህ ስትለው
እናደዳለሁ እንዴ? መቼ ተናደድኩ?
በዚህ ድምጽ ነው ይመልስልህ።
መቼ ተናደድኩ?
በጣም ትክክል። በዚህ ድምጽ ነው ይመልስልህ። ምክንያቱም ብዙ ጊዜ ንዴት በእንትን አይደለም የሚገለጸው፣ በዚህ በሚቆጠር ነገር አይደለም የሚገለጸው፣ በማይታዩ ነገር በሚታዩ ግን በማይቆጠሩ ነገሮች ነው የሚገለጸው፣ non verbal በምትላቸው ማለት ነው። ፊቱ ሲቁጭም ሲል፣ ድምፁ tone ኡ ሲቀያየር፣ እጁ ሲወራጭ፣ እነዚህ ነገሮች አንድ ሰው መስታወት ፊት ካልሆነ በስተቀር ማየት አይችልም። መስታወት ፊት ሆነህም አንድ የአካልህን part ነው ማየት የምትችለው እንጂ ሙሉ ሰውነትን ማየት አትችልም። ስለዚህ ሰዎች ብዙ ጊዜ የራሳቸውን ንዴት ማየት በጣም ነው የሚከብዳቸው። Even ታይቶም ቢነገራቸው መቀበል ይከብዳቸዋል። ስለዚህ በጣም ቀላሉ ነገር ለሰው ልጅ ምንድን ነው? የሰውየውን ንዴት፣ የሌላኛውን ሰው የሚስቱን ወይም የፍቅረኛዋን ንዴት ማየት በጣም ይቀላል። በጣም ቀላሉ ነገር ምንድነው? ሰው ሲናደድ ማወቅ ነው። ብዙ ጊዜ ሰዎች ስትናደድ እኔ አቅብሃለሁ ብለው እንደ ትልቅ ክህሎት ሊያወሩት ይችላሉ። ግን ሰዎች ሲናደዱ ማወቅ በጣም ቀላል፣ እንደውም ሲደሰቱ ሊከብድ ይችላል አንዳንድ ጊዜ ማለት ነው። ለምን ካልን ሶስት ነገሮች እናነሳለን። አሁን ሰዎች ሲናደዱ የሚያደርጓቸው የተለመዱ ምላሾች አሉ፣ አይነቶች ማለት ነው። ቅድም ከምንቴ ጋር ስናወራ ነበር መጀመሪያ ላይ። ስለዚህ ሰዎች የራሳቸውን ንዴት አያዩ፣ በትዳር ውስጥም የሰዎችን ንዴት ግን ማየት ይችላሉ። ይሄኛው ሁለተኛው ንዴትን ለየት የሚያደርገው ስሜት ነው። ሶስተኛውና የመጨረሻው ምንድን ነው? ንዴት ራሱ ሰውን ልጅ ሙሉ ሌሎችን ስሜቶች ጨፍልቆ መምራት ይችላል።
ማለት
ለምሳሌ ሰዎች ደስታ ላይ ሲሆኑ ማሰብ ይችላሉ። ማለት ደስታ ላይ ሆነው የሆነ ትልቅ ውሳኔ ብታመጣላቸው ቆይ ሊሉ ይችላሉ፣ ደስተኛም ሆነው ማለት ነው። የንዴትን የዚህን ተቃራኒ ጫፍ ስታየው ግን ሰዎች ንዴት ላይ ሆነው በጣም የሚገራርም ትልልቅ ውሳኔ ይወስናሉ። አደገኛ የሆነ ውሳኔ ማለት ነው። ምንም ሳያስቡ ማለት ነው። ምንም ብዙ process ሳያደርጉ አይምሯቸው ውስጥ ማለት ነው። ስለዚህ ከሌሎች ስሜቶችን ፈጣን የሚያደርገው ንዴት መምራት ይችላል ሰውየውም ማለት ነው። ሌሎች ስሜቶች እንዳልኖሩ አድርጎ ወይም ደግሞ ሰው ማሰብ እስከማይችልበት ደረጃ አድርሶት ሲመራው ታያለህ።
አንድ አባባል አስታወስከኝ። ስትናደዱ እንትን አታርጉ፣ ውሳኔ አትወስኑ ይባላል። ምንም አይነት ውሳኔ አትወስኑ፣ ስትደሰቱ ደግሞ ቃል አትግቡ ይባላል። እና ብዙ ጊዜ ሰዎች አስተውለህ ከሆነ በሚደሰቱበት ጊዜ የሚገቧቸው ቃሎች አብዛኞቹ አይፈጸሙም። በጣም በጣም ደስ ተደስተው ደስ ብሏቸው በቃ ይከናው ያልቅላል፣ በቃ አለቀልህ ነው እንጂ ተሰጠ፣ በቃ ይሄው ነገር ይሆንላል ይባላል።
አደርግልሃለሁ።
እና እነዚህ promise ኦች እነዚህ ቃሎች ግን ሲፈጸሙ አንመለከትም። ውሳኔ ላይ ንዴት ላይም ሆነን የምንወስናቸው ውሳኔዎች አብዛኞቹ ምክንያታዊ በሆነው የአእምሯችን ክፍል አንወስነውም እና ብዙዎቹ ሲበላሹ ስለሚስተዋል ይመከራል። ስትናደዱ ባካችሁ ውሳኔዎችን አትወስኑ፣ ስትደሰቱም ቃል አትግቡ ይባላል። እና ልክ እንደ አባባል እንደውም በየቦታው ላይ ተለጥፎ የምናይበት ሁኔታ አለ።
ልክ ነው። አዎ ልክ ነው፣ ልክ ነው።
ትክክል ነህ። በጣም አሪፍ ሀሳብ ነው ያነሳው።
በእንትኑም መደገፍ ትችላለህ እና
ሳይንሱም ይደግፈዋል በደንብ አድርጎ።
አዎ ሌሎቹን ስሜቶች እንዳልኩ እንዳልነበሩ አድርጎ ነው የሚጨፈልቃቸውና የሚመራው ማለት ነው። እና ሊቆይም ይችላል። አይተህ ከሆነ ደስታ ብዙ ጊዜ አይቆይም። አንድ ሰው አሁን ጠዋት ደስተኛ በጣም ሆኖ ምሳ ሰዓት ላይ ሌላ ሰው ልታገኝ ትችላለህ። ጠዋት ግን በጣም የተናደደ ሰው ምሳ ሰዓት ላይ በጣም ደስታ ውስጥ እንዲገባ የሆነ ተአምር በመሃል መምጣት አለበት፣ የሆነ የተለየ ነገር ማለት ነው። ካልሆነ በስተቀር የንዴት ስሜት አብሮ ይቆያል።
በደንብ የመቆየት ብቃት አለው። ከሌሎች ስሜት የተሻለ ማለት ነው።
እንደየሰው መለየት አይችልም ብለህ ታስባለህ?
አዎ የተለያየ አለ፣ እንደየሰው እኮ ይለያያል። ግን አሁን ስለ አብዛኛው ስናወራ፣ ስለ አብዛኛው ግንኙነት ስናወራ አብዛኛው ግንኙነት እንዴት ነው ብትለው ጠዋት የተናደደ ግን relationship ምሳ ሰዓት ላይ ወይም እራት ላይ ቶሎ መፍትሄ አይፈልግም።
ስለ
በተለይ ደግሞ የቆየ ግንኙነት ስትለው፣ ትዳር ውስጥ የገባ mature ያደረገ ያደገ ግንኙነት ስታየው ብዙ ጊዜ በቃ ይሰላቻል፣ ይደክማል። ቅድም እንዳልኩ የንዴት መንገድ ውስጥ ይገባል። በቃ እኮ እንደዚህ ነው፣ ተመልሶ መጣ ይሄ ነገር፣ ሁሌ ተናግሬያለሁ፣ ተመልሶ አሁንም መጣ ይልና አእምሮ የራሱን ምክንያት ይሰጣል። ከዛ ንዴት ውስጥ ሰዎች መቆየት ይችላሉ ማለት ነው። ይህንን resistance ም ያሳድጋሉ። ንዴት ውስጥ የመቆየት ብቃታቸውን ይጨምራሉ ማለት ነው። በፊት ንዴት ውስጥ ሲቆዩ ራስ ምታት ሊኖር ይችላል ወይም አለመመቸት ይመጣል። አሁን ግንኙነት ውስጥ የተለየ ነገር የምታየው ምንድን ነው? የሚመቻቸው ሰዎች አሉ ንዴት ውስጥ ሲቆዩ። በጣም የሚገርምህ አሁን ከግንኙነት ውጭ ስታየው ንዴትን አንድ ሰው መንገድ ላይ ቢያበሳጨን ወይም ስራ ቦታ ላይ መቆየት አንችልም። በዛ ስሜት በጣም ይከብዳል። ከዚህ ሰው ጋር ካልታረኩኝ ወይም ደግሞ ካልፈታሁት እንዴት ነው ስራ ምሰራው ይላል ብዙ ሰው። ግንኙነቱ ስገባ ግን ሰዎች መጀመሪያ ላይ ይከብዳቸዋል። ከሆነ ጊዜ በኋላ ግን ከንዴት ጋር አብረው ይቆያሉ። በቃ ለብዙ ቀን ማለት ነው፣ ለብዙ ጊዜ ለአመታት ሊሆን ይችላል ይቆያሉ። ሰው አንዱ ግንኙነት ለየት የሚያደርገው ከንዴት ስሜት ጋር ምንድነው? ከዚህ ስሜት ጋር ሰዎች አንዳንዶችም የተመቻቸው ሊመስል ይችላል። ምክንያቱም እዛ ውስጥ ሆነው ሲኖሩ ታያለህ። ወይም ደግሞ ሌላ ህይወታቸው ላይ በጣም ደስተኛ ሆኑና ልክ ቤት ሲገቡ ንዴቱን ፈልገውት ማለት ነው ካለበት ቦታ አዎ ጠርተውት ይዘውት ይገባሉ። እንግዲህ ቀኑ ሙሉ ደስተኛ የነበረ ሰው ወይም ደግሞ ሌሎች ስሜቶች ውስጥ ሲዋኝ የነበረ ሰው ልክ ቤት ሲገባ እንዴት ንዴትን entertain ያደርጋል ወይም ደግሞ አብሮት ይዞት ይገባል? ትልቅ ጥያቄ ነው። ስለዚህ ግንኙነት ውስጥ ብዙ ጊዜ እንዳልክ ስለጠየከኝ ነው። በአብዛኛውም ካየኸው ንዴትን ሰዎች ጠርተውት ይዘውት ይገባሉ ቤት ላይ ማለት ነው።
በጣም ጥሩ። እስቲ እነዚህን የንዴት ጉዳዮችን እንግዲህ ወደ ግንኙነት እናምጣቸው። በግንኙነት ውስጥ ሊፈጥሩ የሚችሏቸውን እስቲ ወደ ግንኙነት ህይወት ውስጥ እናምጣውና ግንኙነት ውስጥ የሚፈጥሯቸው ነገሮች ምንድን ነው? ምን ይመስላሉ? ሰዎች በግንኙነት ውስጥ እነዚህን ግንኙነታቸውን ለመጠበቅ አሁን ግንኙነትን እንጠብቅ ነው። ትዳር ውስጥ ሊሆን ይችላል፣ ከትዳር ውጭ ያለ ግንኙነት ሊሆን ይችላል። ይሄ ማለት እንግዲህ ቅድመ ጋብቻ ላይ የሚካሄዱ የእጮኝነት፣ የፍቅር፣ እነዚህ የ dating ሊሆን ይችላል፣ የፍቅር ቀጠሮች፣ እነዚህ ነገሮች ላይ በአጠቃላይ ምን ሊመስሉ ይችላሉ? ምንድን ነው ልናደርግ የሚገባው? ንዴት በእነዚህ ሂደት ውስጥ የሚኖሩ ንዴቶችን እንዴት ነው manage ማድረግ የምንችለው? በምንድን ነው እንዴት እንቀባበል? እንዴት እንጠብቀው ነው? ዞሮ ዞሮ ያው ቅድም ያለችው ነው ትዕግስት፣ ትዳር መፍረስ የለበትም፣ ግንኙነት መቋረጥ የለበትም። ሁል ጊዜ መፍትሄ እንዳለ እናምናለን እና እነዛን መፍትሄዎች የሐሙስ ታሪክ ሰምተዋል አይደለ? እዚህ እንግዶቻችን የነበሩ በጣም ትልቅ አባትና እናት እንግዲህ ትልልቅ ሙያ ላይ ያሉ ትልቅ የህይወት ልምድ አላቸው ብለን የምናስባቸው ወደ 28 ዓመት በትዳር የኖሩ ሰዎች እነዚህ ትልቅ እንግዲህ life ኣቸው ስትመለከተው ትልቅ ነው።
ባባ
ያኔ እነዚህ ሰዎች ቆም ብለው ማሰብ ባይችሉ ኑሮ በእርግጠኛነት ትዳራቸው ፈርሶ ነበር ብዬ አስባለሁ። ስለዚህ ንዴት ትዳርን ሊያፈርስ ይችላል ብዬ አምናለሁ። እንዴት አድርገን manage እናድርገው? እሱን ነው እያወራን የምንሄደው። የእናንተ ሀሳብ ምንድን ነው? ከአዲስ አበባ ዋና ማሰራጫችን በ98.1 በሌሎች ክልሎች እየተሰማን እየተደመጥን አብረናችሁ እንዘልቃለን። ከየትኛውም ክልል ከየትኛውም ቦታ ሀሳብ አስተያየቶቻችሁን ላኩልንና እኛ መልሰን ወደ እናንተ የምናደርስ ነው የሚሆነው። እናንተ በቀጥታ ወደ እኛ መላክ ትችላሉ። በ82 22 EM ብላችሁ ላኩልን፣ አሊያም ደግሞ በስልክ መስመሮቻችን በቀጥታ በመደወል ከዮናስ ጋር ማውራት ትችላላችሁ። የእናንተን ሀሳብ እንቀበላለን። ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋሮቻችን በሙሉ እናመሰግናለን። የተወሰነ የእነሱን መልእክት እንቀጥል እስቲ
እሺ።
ጂጂ።
አዎ
ኤፍ ጨርስ፣ ችግር የለውም ጨርስና እመጣለሁ።
እንግዲህ እንዳልክ ሌላው በግንኙነት ውስጥ አሁን በጣም ስለ መፍትሄዎቹን እንመለሳለን እንመጣለን። ከዛ በፊት ግን ማንሳት ያለብን ነገሮች አሉ። እንዴት ነው ሰው የሚገልጸው ብዙ ጊዜ ንዴቱን? ምክንያቱም በመጮህ ብቻ አይደለም። አሁን ተናዳጅ እኛ የምንለው ብዙ ጊዜ የሚጮህ ሰው፣ የሚቆጣ ሰው፣ የሚማታ ሰው ሊሆን ይችላል። ግን እሱ ብቻ አይደለም።
ተናዳጅ የሚባለው
አዎ የንዴት መግለጫ መንገድ እሱ ብቻ አይደለም።
እሱ አንዱ ነው።
እሱ አንዱ ነው። ግን ሌላም ተናዳጅ የማይመስሉ ሰዎች ግን በጣም ተናዳጅ ሰዎች አሉ። ወይም ደግሞ ንዴታቸውን የሚገልጹበት መንገድ አለ።
እስቲ
ያንን ማወቅ አለብን። እሺ እሱን ከመጀመራችን በፊት ሌላው አንድ ማንሳት የምፈልገው ነገር ምንድነው? ከሌሎችም ስሜት በጣም ልዩ የሚያደርገው ንዴትን ድርጊትን በጣም ያፈጥናል ወይም ድርጊትን በጣም ይጠራል፣ ይታያል።
ያሳያል፣ ይታያል።
በፊት አላደርገውም አንድ ሰው ማድረግ ሲፈራ፣ ሲጨነቅ፣ ሲያስብ የነበረውን ነገር በአንድ ያደርገዋል። በአንድ ጊዜ በአንድ ፍጥነት ማለት ነው። ወዲያው ደውሎ በቃ እንደዚህ እናድርግ፣ ለምን በቃ አልፈልግም፣ ከዚህ በኋላ ይሄን ስራ አልፈልግም፣ ከዚህ በኋላ ይሄን ነገር አልፈልግም፣ ልጆቹን ከዚህ ትምህርት ቤት አስወጫቸው፣ በቃ በአንድ ጊዜ ማለት ነው። እንደዚህ መሆን የለበትም። በአንድ ጊዜ ነው ሰዎች እርምጃ የሚወስዱትና ድርጊትን በጣም ያፈጥናል ንዴት ብዙ ጊዜ ማለት ነው። ለምንድን ነው ስንል ብዙ ጊዜ አብሮት የጉልበት አለው። ንዴት ብዙ ጊዜ ጉልበት አለው፣ የስሜት ጉልበት አለውና ያ ጉልበት ወደ ተግባር ቶሎ መቀየር ይፈልጋል። ሳናስብ ማለት ነው። ምንድን ነው ዋናው የተፈጠረው ነገር ምንድን ነው የሚለው ነገር ሳያስብ አንድ ሰው ወደ ጉልበት ወይም ደግሞ ወደ ድርጊት ይቀይራል ያ ጉልበት ማለት ነው። ስለዚህ ይሄ አንዱ መገለጫው ነው። ሰዎች እንዴት ነው አሁን በግንኙነት ውስጥ እንዴት ነው ንዴታቸውን የሚገልጹት?
ንዴታቸውን ወደ እሷ ብትገባ ነው እኔም ደስ የሚለኝ። አሁን እንግዲህ ይሄ ጠቅለል ያለውን ጉዳይ ተወት አድርገን እስኪ እናጥብበውና ግንኙነት ውስጥ እንግባ። ግንኙነት ውስጥ በሚሆንበት ጊዜ እንዴት ነው ንዴታችንን እንዴት ነው የምንገልጸው? ከምሳሌዎች ጋራ ከ case ኦች ጋራ እያገናኘ ብትነግረኝ ደስ ይለኛል። ከዚህ በፊት ያጋጠሙ case ኦችንም እያነሳን ቢሆን ደስ ይለኛል።
ያው ልክ ነው።
አንዳንድ ጊዜ እንትን ውስጥ የምንመለከተው ነገር አለ አይደለ? የ counseling room ውስጥ የምንመለከታቸው የ case አይነቶች አሉና ሰዎች ስሜታቸው የሚገልጹበት መንገድ አለ እና እንዴት ነው እስኪ እነሱን እያየን እናውራ።
ያው እንግዲህ የተለመደው የመጀመሪያው ንዴት መግለጫ መንገድ aggression ነው ወይም ደግሞ ቁጣ የምንለው ቁጣ ነው። ቁጣ እንግዲህ ሰዎች ብዙ ጊዜ ንዴታቸው የሚገልጹበት የሚቆጡ፣ የሚጮሁ፣ ከዛም ደግሞ የሚማቱ የሚወሩ ይችላሉ። አንዱ የተለመደው መንገድ እንግዲህ ቁጣ ነው። ቁጣ aggression የምንለው ነገር ቁጣ ምንድን ነው ምን ማለት ነው? በቀላሉ ወደ ምሳሌ እንሄዳለን። ግን ትክክል ነኝ በቃ እኔ የሚል ስሜት ሰዎች አይምሮ ውስጥ በቀጥታ ይገባል። 100% በጣም ትክክል ነኝ እኔ በጣም እርግጠኛ ነኝ ብለው ያስባሉ ሰዎች። ምንም ከዛ ውጭ ያሉ ሀሳቦችን ማሰቡን ላይ አይፈልጉም። ወደ አይምሯቸው ማስተናገዱን ላይ አይፈልጉም።
ትክክል ከሆኑስ?
ትክክል ቢሆኑም በቁጣ መግለጽ የለባቸውም።
አንዳንድ ጊዜ ሰዎች ትክክል ሆነው በእንደዚህ አይነት ሁኔታ የሚገልጹበት ነገር እኔ እኮ ትክክል ነኝ፣ ትክክል መሆናቸው አሁን መሆንና አለመሆናቸው አይደለም እያልከኝ ያለኸው ያንን ማሰባቸው ነው።
ትክክል አዎ
ልክ ነኝ ወይስ ተሳስቻለሁ?
ልክ ነህ። ትክክል ነኝ የሚለው ሀሳብ ነው።
ሀሳቡ ነው።
አዎ አንድ ሰው ደግሞ ቅድም እንዳልኩ ራሱን ማየት አይችልም በደንብ።
መሆን አለመሆናቸው አይደለም።
አዎ መሆን አለመሆናቸው ሌላ ጉዳይ ነው። ግን ትክክል ነኝ በጣም በዚህ ጉዳይ ላይ እኔ ብቻ ነኝ። በተለይ ደግሞ አሁን የምናወራው በግንኙነት ውስጥ ነው። በግንኙነት ውስጥ ደግሞ አንድ ሰው 100% ጥፋተኛ አይሆንም።
ግንኙነት ነው የምናየው።
ከዚህ በፊት አውርተናል። ለምን ካልን የአንድ ሰው ትልቅ ጥፋት እንኳን ቢሆን ያኛው ሰው የሚያበረክተው ተጽዕኖ አለ፣ አስተዋጽኦ አለ፣ የራሱ የሚያበረክተው የተለያየ ነገር አለ፣ አውቆም ሳያውቅም ማለት ነው።
የራሱ አስተዋጽኦ አለ። ጥሩ።
ስለዚህ ይሄ በዚህ ዋና ነገር ከተስማማን ሰዎች በቁጣ ንዴታቸውን ይገልጻሉ። ሲገልጹ በጣም ትክክል ነኝ እና ደግሞ የሌሎች ሰዎች ሀሳብ ከኔ ሀሳብ ጋር በተአምር አይገናኝም ወይም አይጠቅምም፣ የሌሎች ሰዎች ሀሳብ ያን ያህል ቦታ የለውም፣ የኔ ሀሳብ በጣም ትክክል ነው ብለው ያስባሉ። ይሄም ብዙ ጊዜ ማየት ትችላለህ። ቢሮ የሚመጡ ሰዎችም ለምሳሌ counseling ሲጠሩ ብዙ ሰዎች የሚናደዱ አሉ። ቢሮ
ብዙ ጊዜ ነው by the way
አዎ
ወንዶችን specially ሴቶች ይመጣሉና ወንዶቹ አይመጡም።
አዎ
ወንዶቹ የማይመጡበት አንደኛው ምክንያት ሆኖ የምናገኘው ይሄንን ነው። ትክክል ነኝ፣ እሷ ዝም ብላ ነው፣ እሷ እያቃጠለችኝ፣ እዛ እኮ የሚያስኬድም አይደለም የሚያደርስም አይደለም።
አዎ እዛ ድረስ መሄድ አይደለም።
ይሄ የብቻ የራሳቸውን reason out ያደርጋሉ፣ የራሳቸውን ምክንያት ያስቀምጣሉ።
ልክ ነው።
ግን ትክክለኛ መሆናቸውን 100% እርግጠኞች ናቸው።
በጣም እርግጠኛ ናቸው።
እርግጠኞች ናቸው።
Even እችኛዋ እዛ የሚያደርስ አይደለም የምትባለው ነገር በጣም ትሰማለች። በተለይ ከወንድም ወይም ደግሞ በጣም ሰፈር ውስጥ የተከበርኩ ነኝ፣ ስራ ቦታ የተከበርኩ ነኝ የሚል ሰው የተከበረ ሰው ሊሆን ይችላል፣ ግን እዛ አይደርስም ይላል እና የት ነው የሚያደርሰው ብለህ ስታየው ግን ወደ ፍቺ ነው የሚያደርሰው።
ትክክል።
እንግዲህ አይተው ከሆነ
ፍቺ ነው።
ትክክል።
የትኛው ነው የሚብሰው? አንድ ቦታ ላይ በ professional በሆነ ሁኔታ ሄደ አገልግሎት ማግኘት ነው እዛ አይደርስም የሚባለው ወይስ ፍቺው ነው? ወይም ደግሞ ሌላም አደጋ ሊሆን ይችላል። በተለይ ፍቺ ራሱ እኮ የመጨረሻው ሩቁ ነው። ከፍቺ በፊት እኮ ብዙ ፍቺዎች አሉ፣ ልጆችን የሚጎዱ ማለት ነው።
መዓት መዓት።
ሰዎች ባልና ሚስት ወይም ግንኙነት ያለ ሰው ልጅ ቤት ውስጥ ኖሯቸው በስሜት ከተፋቱ እነዛ ልጆች ከዛኛው ፍቺ እኩል ወይም የተመጣጠነ አይነት የስነልቦና ችግር ውስጥ ነው የሚገቡት እና ይህ ፍቺ የምንለው የወረቀቱ ብቻ አይደለም።
ትክክል።
ምክንያቱም አንዳንድ ሰዎች ተፋተውም እኮ ልጆቻቸውን በስሜት እንዳይጎዱ የተለያየ ነገር ሲያደርጉ ታያለህ። የተሻለ ነገር ሲያደርጉ፣ ሲግባቡ፣ ሲያወሩ፣ የልደታቸውን አብረው ሲያከብሩ ምናምን ታያለህ። ሰው ግን አብሮ ሆኖ በስሜት ከተፋታ የማይነጋገር ከሆነ ወይም ደግሞ ሆነ ብሎ ስሜቱን ለመጉዳት የሚያደርግ የተለያየ ነገር የሚያደርግ ከሆነ የትልቅ ከፍቺ እኩል ነው። ስለዚህ አሁን ሰዎች ይናደዳሉ። ለምን ተጠራሁኝ፣ ለምን እንደዚህ ሆንኩ ብለው፣ ለምን በጣም ትክክል ነኝ ብለው ያስባሉ። እዛ አያደርስም የኔ ጉዳይ ወይም ደግሞ ልክ አይደለችም እሷ ብለው ያስባሉ፣ ወይም ልክ አይደለም ብላ ታስባለች። እና ይሄ ቁጣ የምንለው አንዱ መንገድ ነው። ቁጣ ግን ውስጡ ምን አለ ካልን ሰዎች ብዙ ጊዜ ሲቆጡ ምንድን ነው ወደኋላ ተመልሰው እንዲያው ማየት የምንፈልገው እኔ ትክክል ነኝ የሚል ስሜት ነው ቁጣን የሚያመጣው። እኔ ትክክል ነኝ ባንል፣ 100% ትክክል ነኝ ባንል የሚያስቆጣን ነገር በጣም ይቀንሳል። ምክንያቱም ለመቆጣት የሚያበቃ ጉልበት አይኖርህም ወይም እርግጠኝነት አይኖርህም ማለት ነው። ስለዚህ የመጀመሪያው ይሄ ነው የተለመደው ማለት ነው። ሁለተኛው ማኩረፍ በራሱም የንዴት መግለጫ ነው። ዝም ማለት በቃ ዝም ብሎ በቃ መዝጋት ማለት ነው። ዘግቼዋለሁ በቃ አሁን ብሎ ከራስ ጋር ማውራት፣ ለጓደኞቹ መንገር ሊሆን ይችላል። አንድ ሰው አንድ ግንኙነቱ ሲዘጋ ማለት ነው፣ በቃ ምንም communication ሲያቆም ማለት ነው፣ ተግባቦቱን ሲያቆም ማለት ነው። ይሄም ንዴት ነው፣ የንዴት መገለጫ ነው። አይ እሱ አኩራፊ ነው ተናዳጅ አይደለም ልንል እንችላለን። ግን ማኩረፍ ራሱ አንድ የንዴት የ anger ወይም ደግሞ የንዴት መገለጫ መንገድ ነው። ዝም ማለት መዝጋት ማለት ነው። አሁን እነዚህ ሰዎችስ ምንድን ነው የሚያስቡት? እነዛኞቹ ትክክል ነን ብለው ያስባሉ። የኔ ሀሳብ ከማንም በላይ ነው ብለው ያስባሉ። ዝም የሚሉ ሰዎች፣ የሚያኮርፉ ሰዎች ሲናደዱ ደግሞ ምን ብለው የሚያስቡት? የኔ ሀሳብ ከሱ በጣም የወረደ ነው፣ ያነሰ ነው፣ በቃ እኔ ተቀባይነት የለኝም፣ ያኛው ከሱ የበለጠ ነው ብሎ ነው የሚያስበው አይደለ? ከኔ የበለጠ ሀሳብ የለም ብሎ ነው የሚያስበው የመጀመሪያው። ይሄኛው ግን የሚያኮርፉት ደግሞ የኔ ሀሳብ ተቀባይነት የለውም፣ በቃ እዚህ ቤት በቃ የኔን ሀሳብ ተቀብሎኝ አያውቅም፣ ሰምቶኝ አያውቅም።
የሚያኮርፉት
ስለዚህ ማኩረፍ የንዴት ስሜት ነው ወይም እዛ መገለጫ ውስጥ ነው።
መገለጫ ነው። የንዴት ስሜት መገለጫ ነው ማለት አይተው ከሆነ እኮ ምንም ሰው ሲናደድ ምንድን ነው የሚያደርገው?
Okay.
ወይ ይናገራል ወይ ያኮርፋል። በቃ የተለመደው መንገድ ይሄ ነው። ሁለቱ ጽንፎች እነዚህ ናቸው። ስለዚህ ሲያኮርፉ ሰዎች ተቀባይነት አዎ፣ አንዳንዱ ደግሞ
ወይም ብርጭቆ ይሰብራል፣ እቃም ይሰብራል፣ የሚደበድባለ፣ የሚደባደባለ፣ ራሱን የሚጎዳለ፣ የተለያዩ አይነት መገለጫዎች ሊኖሩ ይችላሉ ብለን እናስባለን።
አዎ ቁጭ የሚላል ዝም ብሎ ዘግቶ። ስለዚህ ተቀባይነት የኔ ሀሳብ የለውም ብለው ሲያስቡ ሰዎች ዝም ይላሉ ወይም ያኮርፋሉ።
Anyways, yeah.
ምንም ብናገርም ዋጋ የለውም፣ ምንም የሚጨመር ነገር የለም፣ ክብሬን ነው እንጂ ማጣው ብለው ያስባሉ። ስለዚህ ሁለተኛው መንገድ ይሄ ነው። ሶስተኛውና አሁን እንደ መፍትሄ የምናየው ወይም assertive የምንለው ሰዎች ተግባቦትም ይፈልጋል። By the way ሰዎች የሚናደዱበት አንዱ ምክንያት ምንድን ነው? ሀሳባቸውን የሚገልጹበት መንገድ ከሌላቸው፣ ብቃት ከሌላቸው ይናደዳሉ።
ማለት
ለምሳሌ ገና መጀመሪያ ቤት ውስጥ ስራ አታግዘኝም ነው የሷ ጥያቄ። ነግረው አታውቅም። እሱ ያገዘ መስሎት ሊሆን ይችላል። ገብቶ እቃውን ስላጠበ በጣም በቃ ትልቅ እገዛ እንዳደረገ ሊሰማው ይችላል።
ቤቱን ያጠበ ይመስለዋል።
እና ጓደኞቹ ከሚያደርጉት አንጻር ሲያየው እሱ ትልቅ ነገር ነው። በጊዜ እገባለሁ፣ ዕቃዬን አጥባለሁ፣ ልጆቹን አስጠናለሁ ምናምን ሊል ይችላል። እሷ ግን ነግራው አታውቅም ከዛ በላይ እርዳታ እንደምትፈልግ ወይም እቃ ማጠብ ሳይሆን ሌላ ስራ ልትሰጠው እንደምትፈልግ ነግራው አታውቅም። ለመጀመሪያ ጊዜ ለስብሰባ እንግዲህ ይሄ ነገር ትልቅ ነገር ሆኖ ከአንድ ዓመት ትዳር በኋላ ቁጭ ሲሉ፣ ለውይይት ቁጭ ሲሉ የመጀመሪያውን ቃል ስለ ቤት ስራ መከፋፈል ስታወራ እሷ በንዴት ነው የምታወራው። ለመጀመሪያ ጊዜ ማለት ነው። አያውቀውም እሱ። ስለዚህ የባሰ ነው የሚናደደው እሱ ማለት ነው። ነግረሽኝ እኮ አታውቂም፣ ባልነግርህስ
አይ እግዚአብሔርን ፍሪ ነው እንጂ የሚላት፣ እግዚአብሔርን አትፈሪም እንዴ? እኔ ይሄን ሁላ የሰራው እቃ እያጠብኩኝ ምናምን ብሎ የራሱ ጓደኞቼን ብታያቸው ስንት ሰዓት ቤት እንደሚገቡ፣
እኔና ጓደኞቼ የኔን ጓደኞች ማየት አዎ ልክ ነው። እኔ እኮ ግዴታ አይደለም ሊል ይችላል ሁላ።
እኔ በጊዜ ገብቼ እቃ እያጠብኩ ልጅ እያስጠናሁ ምናምን ይላል።
ልክ ነው። በጣም የተለመደ ንግግር ነው። ሁሉም ቤት የተለመደ ብቻ ሳይሆን ለትልቅ ጉዳትም የዳረገ ነው ብዙ ግንኙነቶችም ማለት ነው።
ተለመደ ነው፣ ለዛ ነው። ትክክል።
ስለዚህ አሁን ለምን አታውቅም፣ እንዴት አታውቅም አንተ እስከዛሬ ድረስ እኔ ስደክም አታየኝም ወይ? እንደዚህ እንደዚህ ነገሮች ይመጣሉና አሁን ይሄ ነው እንግዲህ የምገልጽበት መንገድ ሰው ካልቻለበት፣ መናገር ያለበትን ነገር መንገዱን ካላወቀበት ወደ ንዴት ይገባል። ገና የመጀመሪያ ጊዜ ሲናገር ተናዶ ነው የሚናገረው ማለት ነው። ስለዚህ ይሄ አንዱ የመጀመሪያው ነገር ነው። ወይም አስተማሪ አሁን ገና የመጀመሪያውን maths አስተማሪ ወይ ሂሳብ አስተማሪ በለው calculation ኑን ገና መጀመሪያ ጊዜ ሲያስተምር ከተናደደ ማንም ሰው ሊገባው አይችልም፣ ይደነግጣል። ለመጀመሪያ ጊዜ ሲያስረዳ calculation ኑ ማለት ነው። ከዛ ካልገባቸው ነው ሰዎች መናደድ ያለባቸው እንደ ተፈጥሯዊ ስሜት ምላሽ ማለት ነውና ይሄ skill ከሌለ፣ የተግባቦት skill ከሌለ ሰዎች ተናደው ነው የሚናገሩት። ስለዚህ ከተናደህ ስትናገር ደግሞ ተቀባይነት ብዙም የለም፣ አድማጭ ብዙም አይኖርም። ሰዎች ራሳቸውን ይከላከላሉ። የመጨረሻው እንግዲህ ጥሩ የሚባለው መንገድ ምንድን ነው? እኔም የመናገር መብት አለኝ፣ የእኔም ሀሳብ ጥሩ ነው፣ ሌላውም ሰው ደግሞ የራሱ የሆነ ብቃትና ሀሳብ አለው፣ ያን ሀሳብ መቀበል አለብኝ ብለው የሚያስቡ ሰዎች ናቸው በግንኙነት ውስጥ ማለት ነው። በጣም ያማል ማለት ቁጭ ብሎ መስማት፣ እኔ ትክክለኛ ነኝ ብዬ እያሰብኩኝ እሷ የምትለውን ነገር ቁጭ ብዬ መስማት በጣም ከባድ ነገር ነው። ትልቅ ክህሎት ነው። Even አይተህ ከሆነ ሰዎች በቃ አትጨርሺውን ያውቀዋለሁ በቃ ልንገርሽ ብለው ያቋርጣሉ ብዙ ጊዜ ማለት ነው። ምክንያቱም ማየት አልቻሉም ወይም ደግሞ መስማት አልፈልግም። ቢሰሙ እንኳን ብዙ ሰዎች አይሰሙትም ወደ ውስጥ እሺ ቀጥ ይሉና ወደዛ ጠራጠራውን እያዩ ሊሰሙ ይችላሉ።
ሌላ ነገር ማሰብ
አዎ ሌላ ነገር እስከምጨርሽ እያዳመጥከኝ ነው ወይ ትባላለህ ከዛ በኋላ።
እሱ እየተለመደ መጥቷል።
አዎ ምክንያቱም እንደ መቻቻልም ነገር ይመስላል አይደለ? ማለት እንደ መደማመጥ እንደ ውይይት ሊመስል ይችላልና አዎ
ሌላ ሀሳብ ውስጥ መግባት ሌላው ሰው ሲያወራ
እንግዲህ እሱም ቢሆን ይሻላል ከዛኛው ከማቋረጥ ወደሚቀጥለው ደረጃ መድረስ ይሻላል። ከዛ በኋላ ግን ያለው ምንድነው? ማዳመጥ ነው። ስለዚህ እነዚህ ሰዎች ምንድነው ፍላጎቴ የኔ ፍላጎት ብቻ ሳይሆን ሌላውም ሰው ፍላጎት አለው፣ የመናገር ብቃት አለው ብለው ያስባሉ። ይሄኛው የተሻለ አይነት ንዴትን መግለጫ መንገድ ነው። አልተናደዱም ማለት አይደለም። እነዚህ ሰዎች ተናደዋል። የሚገልጹበት መንገድ ግን ሚዛን አለው።
በጣም ሚዛናዊነት አለው። ከዛ በኋላ ግን ራሳቸው ማየት ይችላሉ፣ ማሸነፍም ይችላሉ። በዛ ክርክር ወይም ደግሞ በዛ ሀሳብ ላይ ማሸነፍ ይችላሉ። መቼ? ይሄኛው ሁለቱም balance ማድረግ ሲችሉ፣ ሳያኮርፉም ሳይቆጡም ሲሆን ማለት ነው። ሰዎች ግን አታኩርፉና አትቆጡ ማለት አንችልም። ሰዎች በተለያየ ሁኔታ ሊያኮርፉና ሊቆጡ ይችላሉ። በተለይ ሀሳባቸው ተደማጭነት ከሌለው ማኩረፍ ነው።
ይሄ የማኩረፍ የመቆጣት እነዚህ ስሜቶች ቅድም እንዳልነው ተፈጥሯዊ ስለሆኑ እነሱን ማፍረስ አንችልም። ይሄ ከመሰረቱ መናድ አንችልም። እነሱን ማስተካከል ነው የምንችለው ይመስለኛል አይደል ኤፊ? እነሱ ነገሮች manage ማድረግ እንችላለን እንጂ ማፍረስ፣ መናድ፣ ማስቀረት፣ መንቀል የምንችል አይመስለኝም።
አንችልም። ምክንያቱም በማኩረፍ ብዙ ነገር እናገኛለን።
ስለዚህ አታኩርፉ ማለት አንችልም።
አይተኸው ከሆነ በቁጣም ታገኛለህ።
ትክክል።
ሁኔታውን ስታየው ከታች ጀምረህ በማኩረፍም በቁጣም ታገኛለህ የምትፈልገውን ነገር ማለት ነው። ሀሳብህ ተቀባይነት ከሌለው ስታኮርፍ ሰዎች ለምን አኮረፍክ፣ ወደ አንተ attention ይመጣል፣ ትኩረት ይመጣል።
ያ
ለምን ዝም አለ ይሄ ልጅ፣ ምን እናድርግለት እንደዚህ።
Balance ነው።
ስትቆጣም ሰዎች ያዳምጠዋል።
አ
ምን እንዴ እስኪ ዝም ማለት ይጀምራሉ ሰዎች። እና ሁለቱም እንግዲህ እንደ ልምምድ ጥሩ አልነበሩ።
እም
የምንፈልገውን ሲያስገኙን ነበረ። ከሆነ ጊዜ በኋላ ግን ግንኙነት ስገባ አያስገኙልህም።
እም
ሁሌ የምታኮርፍ ከሆነ ሁሌ ሄዶ ሊያባብላት አይችልም። ምክንያቱም ሌሎች ተጨማሪ ኃላፊነቶች ይመጡና ቤት ውስጥ ከማኩረፍ ያለፈ ብቃት ይፈልጋል ችግርን መፍታት ማለት ነው።
እም
ቅድም እንዳልሽው problem solve ማድረግ በማኩረፍ ብቻ ሳይሆን በማውራት፣ ስታወራ ደግሞ በቁጣ ሳይሆን more በመግባባት ማለት ነው። ወይም ደግሞ ሀሳቦች እንዲሸራሸሩ በመፍቀድ ማለት ነው። ስለዚህ ሶስት ምርጫ አለ ማለት ስንናደድ፣ የመጀመሪያው መጮህና መቆጣት ነው። ሁለተኛው ማኩረፍ ነው ወይም ዝም ማለት ነው። ሶስተኛው ግን ያኛውም ሰውዬ እንዲያወራ መፍቀድ ነው፣ እድል መስጠት ነው ማለት ነው።
እድል መስጠት።
ግን ጥንዶች አሁን ምን ያድርጉ ነው? ዞረን ዞረን ወደ ጥንዶች ነው የምንመጣው። ዞረን ዞረን ወደ ግንኙነት ነው የምንመጣው እና እንዴት ነው የምትመለከቱት? ንዴትና ግንኙነትን እንዴት እንመልከተው? ንዴት ግንኙነት ውስጥ በተለየ መንገድ manage ልናደርገው የሚገባው፣ ግንኙነት ውስጥ ያለ ንዴት በተለየ መንገድ ትኩረት ልንሰጠው የሚገባ ይመስለኛል። ለምሳሌ ያክል እኛ ሶስታችን የስራ ባልደረቦች ነን። ስራ ላይ እርስ በርሳችን ልንጋጭና ልንበሰጫጭ እንችላለን። እኔ እናንተ ላይ፣ እናንተ እኔ ላይ ልትናደዱ ትችላላችሁ። For sure ግን 24 ሰዓት አብረን አንቆይም ይመስለኛል። የስራ ሰዓት 2 ሰዓት ወይም 3 ሰዓት ሊሆን ይችላል። ከዛም በኋላ የምንገናኘው ነገ ወይም ከነገ ወዲያ ሊሆን ይችላል። ቤት ውስጥ ግን ያ አይመስለኝም። ይሄ connection ኑ የግንኙነት connection፣ የግንኙነት የትዳር እና የግንኙነት አዎ ሁሉ ነገርህን ማዕከል ያደረገ ነው የሚሆነው።
ሁሉን አቀፍ ነው።
በየትኛውም እዚህ ቦታ ላይ ሆኜ በአንድም በሁለትም ከቤተሰቦቼ ጋራ ያለኝ ግንኙነት ግን አልተቋረጠም፣ ይቀጥላል። ከልጄ ጋራ ከሚስቴ ጋራ የሚኖረኝ ግንኙነት እየቀጠለ ነው የሚመጣው። ስራ ቦታ ላይ ሆኖ ይቀጥላል። ሌላ ህይወታችን ላይ ሆኖ ይቀጥላል። Yes ተረድተኛል አይደል? ሁሉን አቀፍ ስለሚሆን
Complex ም ነው ግንኙነቱን ካየኸው። ለምሳሌ ስራ ቦታ ላይ አንድ በተለምዶ አለቃ የምትለው ሰው አንድ ሰው ማዘዝ ይችላል። ያኛው ሰውዬም ለምሳሌ ፍቃድ ሲፈልግ አለቃውን አስፈቅዶ ይቀራል።
ትክክል።
ግንኙነት ውስጥ ግን complex ነው ማለት እናቱን አስፈቅዶ አባቱን ሳያስፈቅድ ልጅ ሊቀር ይችላል ከትምህርት ማለት ነው። ልጅ አባቱን አኩርፎ ከወንድሙ ጋር ሰላማዊ ሊሆን ይችላል። የተለያየ relationship ስታየው complex ነው።
ሰፊ ነው።
አንድ መስመር አይደለም፣ ውስብስብ ነው።
ትክክል። ስለዚህ ይሄ የግንኙነት እንትኑም ይሄ ያለውን value ወይም ያለውን ጥቅም አሁን ጥቅሙን እንመልከተው ብንል፣ ያለው ዋጋውን እንመልከተው ብንልም በጣም ጠንካራ በየትኛውም አቅጣጫ። That's why ብዙ ሰዎች አሁን relationship ላይ ይሰራሉ። ብዙ ሚዲያዎች በጣም ትኩረት ሰጥተው የሚሰሩበት በጣም ከፍተኛ ሳቢ ነው። በጣም ተደማጭ ከሚባሉ ፕሮግራሞች ውስጥ አሁን ብትወስድ relationship ላይ የሚሰሩ ፕሮግራሞች የበለጠ የሰውን attention ይወስዳሉ። ለምን ቢባል በአንድም በሁለትም ያንን ግለሰብ ስለሚመለከቱት ነው። በጣም important ስለሆነ። ስለዚህ ያ ከሆነ በተለየ መንገድ ትኩረት ልናደርግበት ይገባል ብዬ አምናለሁኝ። ንዴትን በጣም ትኩረት ሰጥተን እንዴት ነው manage ልናደርግ የምንችለው? ይህንን ፕሮግራም የሚሰሙ በርካታ ሰዎች አሉ። ፕሮግራሙን እያዳመጡ ያሉ ጥንዶች አሉ። እነዚህ ጥንዶች ምን ያድርጉ? አሁን ለምሳሌ ያክል አንድ text እየተመለከትኩ ነበር ቅድምና ባሌ አለች፣ ከባሌ በጣም ተናዳጅ ነው አለች። ከሚደሰትበት ይልቅ የሚናደድበት ይበልጣል አለች። በ094631 ብላ ቀጥሎ ያለው የሚቀጥል ስልክ ማለት ነው፣ 091146 ብሎ የሚቀጥል ስልክ፣ ባለቤቴ በጣም ተናዳጅ ነው፣ ከሚደሰትበት ይልቅ የሚናደድበት ይበልጣል። ገብተዋል። Okay፣ አሁን ሴት እየሰማችን ነው ያለችው። ምን ታድርግ? ባሏ ከሚደሰት አስበዋል። ትዳር ውስጥ የሆነ marriage ውስጥ፣ ህይወት ውስጥ፣ ኑሮ ውስጥ ባሏ ከሚደሰትበት ይልቅ የሚናደድበት የሚበልጥ ከሆነ፣ የሚበሳጭበት የሚበልጥ ከሆነ ግንኙነቱ ምን ሊመስል ይችላል? ወዴት ነው እያመራ ያለው? ምንድን ነው ማድረግ ያለባቸው? እንደዚህ አይነት ጥንዶች አሉ። እነዚህን ጥንዶችን ምንድን ነው ልትላቸው የምትችለው የሚለውን ነገር ብናነሳው ጥሩ ይመስለኛል። ለማንኛውም የተወሰነ መልእክት ሰምተን እንመለስና እሺ ትዕግስት፣ ወደ ግንኙነት እናውርደውና ምን እናድርግ?
እሺ እንዳልክ፣
አሁን አንዳንዴ ግንኙነት ውስጥ ያሉ ሰዎች ቅድም ያልኩሽ አይነት ትዳር አለ። ባሌ ከሚናደድበት ከሚደሰትበት ይልቅ የሚናደድበት ጊዜ ይበልጣል ያለችን አድማጭ አለችና ልክ እንደዚህ አይነት ተመሳሳይ ህይወት የሚኖሩ ከባድ ጊዜን የሚያሳልፉ ጥንዶች አሉ። እነዚህ ጥንዶች ግንኙነታቸውን በምን አይነት ሁኔታ ምን ያድርጉ? Case ኦች የምታስታውሻቸው ታሪኮች ካሉ፣ case ኦች ካሉ አገናኝተሽ ብታወሪኝ ደስ ይለኛል። መልካም ቆይታ።
አሁን ምንድን ነው፣ ሁሌ ስለ መፍትሄ ስታስብ መነሻውንም ማሰብ አለብህ። ማለት ብዙ ጊዜ በእኛ የስነ ልቦና ሙያም ሲሰራ እንደዚህ አይነት ጉዳዮች ላይ ሲሰራ ምንድን ነው መነሻው? መነሻውን ካገኘኸው ወደ መፍትሄ መቅረብ በጣም ቀላል ነው የሚሆነው። እና ምንድን ነው ሰዎች የሚያናድዳቸው? መነሻው ምንድን ነው? ያንን መነሻስ መቆጣጠር እንችላለን ወይ? ለምሳሌ ያክል ለዛሬ ያስኳቸው አንድ ሁለት ነጥቦች አሉ። እነሱ በጣም የበለጠ የሚያጋግሉ፣ ምናልባት ቅድም አድማጫችን የጠየቀችው ጥያቄ አለ፣ ከሚደሰትበት ይልቅ የሚናደድበት ቀን በጣም ይበልጣል ያለችው ለምንድን ነው ባለቤቷ ሁሌ የሚናደደው? ንዴትን ደግሞ ምንድን ነው እንደ defense mechanism ነው የሚጠቀመው? እንደ ጉልበት ነው የሚጠቀመው? ወይንም ምናልባት የበታችነት ስሜት ተሰምቶት ወይንም የበራስ መተማመን ችግር፣ እሱም በነገራችን ላይ ወደ ንዴት ያመጣል። ያለህ ነገር በቂ አይደለም ብለህ ካሰብክ፣ ያለኝ ነገር የምናገረው ነገር ሰዎች ይሰሙኛል፣ ሀሳቤ ይደመጣል ብለህ ካሰብክ መቆጣጠሪያው መንገድ ወይንም ያለህን ድክመት መሸፈኛው መንገድ አንዱ መናደድና መጮህ ነው። ስትጮህ ሰዎች ያለህን የጉድለት ሳይሆን የሚመለከቱት ጩኸትንና ቁጣህን ነው። ስለዚህ ይረሳል፣ ያ የጎደለ ነገር ይረሳል። አንዳንዴ ሰዎች ይህንን ነገር ትዳር ውስጥ ይጠቀሙታል ማለት ነው። ምክንያቱም በጋራ ሲኖሩ ሀሳብ ያዋጣሉ፣ ገንዘብም ያዋጣሉ። ገንዘብ ብቻ ሳይሆን ሀሳብም ያዋጣሉ። ምን ማድረግ አለብን የሚለው ላይ ምናልባት የሚያዋጡት ሀሳብ ወይም የሚያዋጡትም ገንዘብ ወይም ቁሳቁስም በቂ አይደለም ብለው ካሰቡ ማለት ነው፣ ለትዳሩ የሚሰጡት ነገር ካሰቡ ያንን ነገር አንዳንድ ሰዎች ይሰሩታል። ጉድለቴ ይሄ ነው፣ ጉድለቱን እንዴት ልሙላው፣ ስለዚህ ትዳሩ ማደግ ይችላል ብለው የሚሰሩ አሉ። አንዳንዶቹ ደግሞ እንደ ስትራቴጂ የሚጠቀሙት ማለት ነው፣ እንደ ይህንን ጉድለት መሸፈኛ መንገድ የሚጠቀሙት ቁጣንና ንዴትን ነው። ስለዚህ ይህንን ነገር አጉድልሃል የሚለው ጉዳይ ሲነሳ ጉዳዩ ላይ ሳይሆን የሚሆነው ክርክሩ ቁጣው ላይ ነው የሚሆነው ማለት ነው። ይጮሃል፣ ይናደዳል። ስለዚህ ይህንን ነገር አላነሳበትም የሚሉ እኮ ሰዎች አሉ። ይህን ነገር ሳነሳባት እኮ ባለቤቴ ትቆጣኛለች፣ ትናደዳለች። ስለዚህ ይህንን ነገር ባላነሳበት ይሻላል ብለው የሚያስቡ ሰዎች አሉ። ስለዚህ አንደኛው ነገር መታየት ያለበት ነገር ምንድን ነው? Self esteem ኣችን ነው። ማለት እኛ ያለን ነገር ለትዳርም ሊሆን ለግንኙነትም ቢሆን የሚሰጠው እያበረከት ነው ያለነው ነገር በቂ ነው ወይ? በራሳችን እንተማመናለን ወይ? ምናልባት እየተናደድን ያለነው ያንን ነገር ለመሸፈን ነው ወይ የሚለውን ነገር ማየት አለብን። ከእሱ ጋር አያይዤ የማነሳው ነገር ይሄ ያው በእንግሊዘኛው ቃል criticism የሚባለው ወይንም ወቀሳ የሚባለው ነገር አለ። በነገራችን ላይ ትዳር ውስጥ ወቀሳ አለ። ሰዎች በጣም መጠበቅ ያለባቸው ማለት ሁሌ እንትን የለም፣ ይሄ ማባበሉ የለም ማለት ይሄ ሁሌ አንተ ትብስ እና አንቺ ትብሽ አይነት ነገር የለም። ወይንም ይሄን ነገር ብናገር እኮ እሷን ይከፋታል። ምናልባት አማርኛው ጥሩ አድናቆቱ የለም፣ ልክ አይደለህም ትባላለህ።
ይሄ appreciation ኑ ብቻ የለም፣ አድናቆቱ ብቻ የለም። አንዳንዴ
አዎ አንዳንዴ ብቻ ሳይሆን ልክ ያልሆንክባቸው ነገሮች ከመጡ ሚስት ባል ልክ አይደለም ትላለች፣ ባል ሚስትን ልክ አይደለም ይላል። ይህንን ነገር ሰዎች ይጠብቁት ማለት ነው። ትዳር ውስጥ አንዱ ልክ አብሮ በስራ ህይወት ውስጥ አብሮ የሚሰራው ሰው እንደሚነግር ወይንም ስብሰባ ላይ እንደምትገመገመው ልበልህ። አሁን ግምገማዎች አሉ በተለያየ መስሪያ ቤቶች እና ቤት ውስጥም ትገመገማለህ። ይሄ እኮ ነገር አለ ተብሎ ግን ምንድነው አሁን አንዳንዴ አንዳንድ ሰዎች አለን ወቀሳ ወይንም criticism የሚያምን ማለት ነው። ምንድነው በእርግጥ criticism ወቀሳ ትዳር ውስጥ ግንኙነት ውስጥ ሁለት መልክ አለው። ወይ እንግሊዘኛውን ቃል ላምጣውና ወደ አማርኛ ላምጣ፣ ወይ manipulate ለማድረግ፣ ያ ማለት ያንን ሰው ለመቆጣጠር። አንዳንዴ ሰዎች ምን እንሆናለን፣ ትዳርና ግንኙነት ውስጥ ስንገባ አብሮ መስራቱን እንረሳውና መቆጣጠር እንፈልጋለን። አብሮን የሚኖረው ሰው በስራችን መቆጣጠር፣ ወንድም ይሁን ሴት፣ በነገራችን ላይ የሚያስቡትን የሚወስኑትን ውሳኔ በእኔ ቁጥጥር ስር እንዲሆን እፈልጋለሁ ብለው የሚያስቡ ሰዎች አሉ። አሁን መቆጣጠሩ አይኖርም ትዳር ውስጥ ወይንም ግንኙነት ውስጥ አብረህ ነው የምትሰራው። ወይ ለመቆጣጠር ይሆናል፣ ወይ ደግሞ ሁለተኛው ደግሞ criticize ስትደረግ ወይንም ስትወቀስ አንተ እኮ ትክክል አይደለም ስትባል፣ ወይ ደግሞ constructive ይሆናል ወይንም አንተን ይሰራሃል ይሄ ነገር ጉድለት አለብህ፣ ይሄ ነገር አሻሽል ነው የሚባለው። ወቀሳ ሲሆን ብዙ ጊዜ ወደ ጥፋት ነው ይዞ የሚሄደው። ማለት የምትወቀስ ከሆነ ይሄ እኮ ልክ አይደለም፣ ይሄ ልክ አይደለም፣ የምታወራው ያሰብከው ሀሳብ ትክክል አይደለም፣ የምትሰጠው ሀሳብ ትክክል አይደለም፣ ብዙ ነገር ትክክል አይደለም ከተባልክ ወደ መጥፋቱ ነው የምትሄደው። ነገር ግን ምንድነው ይሄንን ነገር እኮ ጉድለት አለ፣ ይሄንን ነገር ቢስተካከል ትዳር ውስጥም ግንኙነት ውስጥ የሆነ ነገር ይጨምራል፣ ያድጋል ከተባልክ እድገት ነው፣ constructive ይሆናል ማለት ነው፣ ጥሩ ይሆናል፣ እውቀትም ይሆናል ማለት ነው። ስለዚህ ሌላኛው ምንድነው ሰዎች እንዲያዩት የምፈልገው ያው ከመፍትሄውም ጋርም እያያያዝኩት ምን ያህል ይሄ መወቃቀሱ የሚባለው ነገር ምን ያህል ያመናል። የሚናደዱ ሰዎች አሉ ብለናል ትዳር ውስጥ ቅድምም ያነሳችሁ አድማጭ አለና ምን ያህል እቺ የወቀሳዋ ነገር ምን ያህል ታመናለች እና even ወቀሳውም ራሱ የሚቀርብበት መንገድ ምን ያህል ጤነኛ ነው አይደለም የሚለውን ማየት አለብን ማለት ነው። ሶስተኛው ምንድነው ብዙ ጊዜ የምንናደድ ሰዎች ባለ ህጎች ነን። በነገራችን ላይ በጣም ባለ ህጎች ነን።
ማለት
ምንድነው ይሄ በአገር አቀፍ የወጣ ህግ ብቻ አይደለም። ሁሉም ሰው የራሱ ህግ አለው። በነገራችን ላይ ትንንሽ የቤተሰብ ህግ ይባላል።
የቤተሰብ ህግም አለ።
ከቤተሰብ ህግ በታች ደግሞ አንተ የራስህ ህግ አለ። የራስህ የሆነ ያረቀቅከው ህግ አለ በህይወቱ ስትኖር ማለት ነው። አሁን አንዳንድ ሰው ለምሳሌ ያክል ውሸታም ሰው አልወድም ይልሃል። እኔ በቃ ጉረኛ ሰው አልወድ፣ ከጉረኛ ሰው ጋር ለደቂቃ ተቀምጬ ማውራት አልችልም ይልሃል። እንዲሁም እኮ ድንገት ተነስቶ እች ልጅ እኮ ስጠላት እንላለን እኮ፣ ይሄ ልጅ ሲያስጠላኝ እንላለን። እንዲህ አይነት ነገር አለ። እንደዚህ አይነት ምግብ ስጠላ እንላለን። አሁን ምንድነው በውስጣችን እኛ ሰዎች ያረቀቅናቸው ህጎች አሉ። መደረግ አለባቸው ብለን የምናስባቸው፣ መደረግ የለባቸውም ብለን የምናስባቸው ህጎች አሉ። የሚገርመው ነገር ሁሉም እኛ ለራሳችን ያረቀቅናቸው ህጎች፣ በህይወታችን የምንተገብራቸው ህጎች ሁሉም ትክክል አይደሉም። በነገራችን ላይ ሁሉም ደግሞ ስህተት ናቸው ማለት አይደሉም። ስለዚህ ምንድን ነው የሚያደርጉት ሰዎች? ለምሳሌ ያክል እኔ አብሮኝ የሚኖረው ሰው ወይም አንድ ሰው ተጋብተው የኖሩ ነው ልበል፣ ግን እኔ አብሮኝ የሚኖረው ሰው የኔን ቤተሰቦች በቃ በጣም ተመላልሶ መጠየቅ አለበት ብዬ እንደ ህግ ካስቀመጥኩት አንድ ሁለቴ ከሳተ ማለት ነው፣ አንድ ሁለቴ እቺ ነገር ካልተፈጸመች በጣም እናደዳለሁ። የተናደድኩት እኮ አሁን እሱ አልጠየቀም ብዬ አይደለም። እኔ ያስቀመጥኩት ህይወቴ ውስጥ ማለት ነው የተገበርኩት መሆንም አለበት ብዬ ያስቀመጥኩት ህጌ ስለተጣሰ ነው። በነገራችን ላይ እስከ ትዳር ለምሳሌ አሁን በቤተሰብም በዚህ ጉዳይም ማውራት እንችላለን። እስከ ትዳር ማፍረስ ድረስ የሚሄዱ ሰዎች አሉ። እና አንዳንዴ ሽማግሌዎች ተሰብስበው ለማስታረቅ ሲሉ እንደ ይሄማ በጣም ቀላል ነገር ነው፣ ይሄ ቀላል አይደለ እንዴ ተስማሙ የሚሉባቸው እኮ ጉዳዮች አሉ።
እውነት ነው።
ብዙ ጊዜ ቀላሎች ናቸው ተስማሙ የምንልባቸው ጉዳዮች የህግ ጉዳይ ነው። አንተ ለራስህ ያወጣኸው ህግ አለ። ያ ህግ ሲጣስብህ በጣም ትናደዳለህ ማለት ነው። ስለዚህ የተሻለው የሚሆነው ነገር እኔ እስቲ አሁን የምናደድበት በጣም ባል በሚስቱ ሚስት በባል የሚናደድበት ጉዳይ ካለ ራስንም መጀመሪያ መፈተሽ ያስፈልጋል። እኔ ይሄ መሆን አለበት፣ በእንግሊዝኛ must ና should ብለን የምናስቀምጣቸው መሆን አለበት። ይሄ መሆን አሁን 12 ሰዓት መግባት አለብህ። በቃ ነገር ተበላሸ፣ 12 ሰዓት ካልገባማ አንተ የኔ ባል አይደለም ካልኩኝ እስቲ ልፈትሸው 12 ሰዓት የምትለዋን ነገር ምንድን ናት?
ቁጭ ብለን መስራት አለብን እያልሽ ነው ያለሽው።
አዎ ራሳችንን መፈተሽ አለብን።
መፈተሽ አለብን፣ ማየት አለብን፣ ሀሳቦቻችንን መፈተሽ አለብን።
ትክክል። ይሄ ነገር መሆን አለበት እንደው በቃ እንደዚህ ግዴታ ብለን ያስቀመጥናቸው ነገሮች መታየት ይገባቸዋል ማለት ነው። እና በነገራችን ላይ ግዴታ ብለን ያስቀመጥካቸውን ነገሮች flexible ስታደርገው ወይም ምንድን ነው ለዘብ ስታደርገው መሆን አለበት ሳይሆን የሚሆንበት ጊዜ አለ። በነገራችን ላይ አንድ ሰው ቅድም ለምሳሌ ያክል 12 ሰዓት መግባት አለበት ካለች ጥሩ ነው፣ እንደ ሀሳብ፣ እንደ ቤተሰብ ህግ፣ እንደ ቤተሰብ rule 12 ሰዓት ቢገባ ጥሩ ነው። ግን ሁሌ 12 ሰዓት ላይ ይገባ ይችላል። በነገራችን ላይ እኔ እያበረታታው አይደለም አምሽታችሁ ግቡ እያልኩ ሳይሆን በቃ reality እውነታው እንደዛ አይደለም አይደለም።
Reality ው ግን ወደ እውነታው ስንመጣው እሱ አይደለም።
በቃ 12 ሰዓት ሁሌ ሊገባ አይችልም።
አንዳንዴ
አንዳንዴ ስለዚህ 12 ሰዓት የማይገባባቸው condition ኦች እንዳሉ፣ ሁኔታዎች እንዳሉ ማስቀመጥ መቻል አለብን። በነገራችን ላይ እኔ የሆነ ጊዜ የዛሬ አመት አካባቢ እንደዚህ በሰዓት ጉዳይ እንደው case ጥቀሽ ስላልከኝ ማለት ነው፣ በሰዓት ጉዳይ ላይ ማለት ነው በአንድ ሰዓት ነው ባል የሚገባው ሁሌ የተለመደውና 1:30 ምናምን ሩብ ጉዳይ ለሁለት 2 ሰዓት መምጣት ጀመረና ከምነግር በላይ መታ ሚስት በቃ እኔ ይሄንን ነገር በቃ ማቆም እፈልጋለሁ ግንኙነት፣ ምክንያቱም እያለ እያለ 2 ሰዓት ደርሷል፣ ከዚህ በኋላ ያድራል። እኔ በህይወቴ ሳድግ አባቴ ሲያሳድገኝ ወንድሞቼ እንኳን በጊዜ ነው የሚገቡት እና በጊዜ የማይገባ ሰው የሆነ ነገር አለው፣ የሆነ ከበስተጀርባው ነገር አለው። ስለዚህ በቃ በጊዜ መገባት አለበት፣ ካልበዛ ትዳር እንዲቆም እፈልጋለሁ ተባለ አለች። እና ግን ምንድነው መጨረሻ ላይ ግን የተገኘው መረጃ ማለት ነው፣ አሁን እንደሚታወቀው በጣም ታክሲ ትራንስፖርትም ሁኔታ ከሆኑ ጊዜያት ወዲህ በጣም ከባድ ነው። በጣም ትሰለፋለህ፣ መንገዱ ይዘጋጋል።
ትራንስፖርት፣ መንገዱ፣ ትራፊኩ በጣም ከባድ ነው።
በዛ ምክንያት ነው እነዚህ ሰዓቶች 40 ደቂቃ፣ 45 ደቂቃ፣ 50፣ አንድ ሰዓት ከዛም በላይ አርፍደህ ልትገባ ትችላለህ። ሁኔታዎች የመጡት አሁን ምንድን ነው እሷ በጣም በጣም እያናደዳት ያለው ነገር ምንድን ነው? እንዴት ይሄ አንድ ሰዓት የምንገባው፣ እኔም በጊዜ ነው የምገባው፣ እሱም በጊዜ ተነጋግረን የተጋባ ነው። ስለዚህ ይሄ በጊዜ የምንገባው ነገር መጣስ የለበትም፣ መሆን አለበት፣ ግዴታ ነው። እና እስቲ ግዴታ የምንለውን ነገር እስቲ እንፈትሸው።
ከባድ ነው። አዎ
ሰዎች የሚያናድደን አንዱ ግዴታ ብለን ያስቀመጥነው ነገር ሲጣስብን ነው። ስለዚህ ሰዎች ይህንን ነገር መፈተሽ ይጠበቅባቸዋል ማለት ነው።
ጥሩ ነው። ስለዚህ እነዚህ ያነሳናቸውን ሀሳቦች ቆም ብለን ሀሳቦቻችን፣ ህጎቻችን በራሳቸው ብንፈትሻቸው በእርግጠኛነት አንድ መፍትሄ ሊኖር ይችላል ብዬ አስባለሁኝ። ሌላው አንድ ጉዳይ ግን ማንሳት ፈልጋለሁ። አሁን እንግዲህ የተረጋጋውን ማህበረሰብ ነው። አሁን በተረጋጋ ቅድመ ንዴትን በለው ንዴት ከመፈጠሩ በፊት ተረጋግቶ የሚያዳምጡ ሰዎች okay ይሄ ነገር ለካ አለ የሚሉ ሰዎች አሉ። ግን on the spot ስንመጣ ልክ አሁን ንዴቱ ባለበት በንዴቱ ሰዓት ላይ እንደው ሰዎች ምንድን ነው ማድረግ ያለባቸው? ብዙ ጥፋቶች የሚጠፉት በዛን ወቅት ነው። በእርግጥ ሰዎች በሚናደዱበት ጊዜ ራሳቸውን መቆጣጠር የሚችሉባቸው ሁኔታዎች አሉ። ራሳችንን መለማመድ የምንችላቸው ነገሮች አሉ። ቀድመን ንዴት ውስጥ ሆኜ ራሴን አልቆጣጠርም ብሎ የሚያስብ ሰው አለ። በእርግጥ እንደዛ ነው፣ ሁሉም ሰው እንደዛ ነው። መቆጣጠር አንችልም።
በተለይ ግንኙነት ውስጥ ከግንኙነት ጋር በተገናኘ ማለት ነው።
እስኪ የምትይው ነገር ምንድን ነው? ግንኙነት ውስጥ
አንዱ መጀመሪያ የምለው ትልቁ ነገር በጣም ሰዎች ግንኙነት ውስጥ ያሉ ሰዎች ሲናደዱ አይወስኑ ነው ምለው ማለት ነው። በጣም ውሳኔዎች ቅድም ኤፍሬም ብለዋል። በቃ አይምሮ ውስጥ 1 2 3 ብለው ተርታ የሚመጡበት ሰዓት የምትበሳጭበት ሰዓት ነው። እና በምትበሳጭበት ጊዜ ለምሳሌ አልፈልግም፣ እንፋታ፣ እንለያይ፣ መለያየት አለብን፣ በቃኝ፣
መለየት አለብን። በቃ እኔ እናንተ ልዋ እዚህ ላይ ያበቃ።
ያበቃል፣ አልፈልግም፣ አንተ ጋር መሆን አልፈልግም፣ በቃ ሰለቸኝ፣ እንዲህ እንዲህ መዓት ቃላቶች የምትጠቀመው
ይሄ negative የሆነ እንደውም ጥሩ የሚያበረታታ አይመስለኝም። ንዴት ላይ የሚወሰኑ ውሳኔዎች ሁሉ ስንመለከታቸው የሚያበረታቱ ገንቢ የሆኑ አይመስሉኝም። ለምሳሌ ያክል በጣም ተናዶ ይህንን ነገር እንሰራለን፣ ይህን ነገር እናደርጋለን፣ ይህን ቤታችን እንዲስተካከል ይህን ነገር እናደርጋለን የሚል ገንቢ ሀሳብ የሚመጣ አይመስለኝም።
ትክክል
በንዴት ውስጥ የሚፈጠሩ ውሳኔዎች በአጠቃላይ negative የሆኑ፣ ለምሳሌ ያክል በቃኝ፣ ምን አጨቃጨቀኝ ከአንቺ ጋራ ከአንተ ጋራ ምን አጨቃጨቀኝ፣ በቃኝ፣ ከዛሬ ጀምሮ እዚህ ቤት ውስጥ አልደርስም፣ እንዳትደርስ፣ እናቴ ጋር እሄዳለሁ፣ ሻንጣ ተጠቅልሎ ብድግ ብሎ መውጣት፣ እንደዚህ እንደዚህ አይነት ክንውኖች አሉ፣ ድርጊቶች አሉና በእርግጥ እነዚህ ውሳኔዎችን አለመወሰን ይቻላል ወይ ነው።
ከአንተ ጋር
አሁን ዛሬ እኔና አንቺ ስናወራ ተረጋግተን ነው የምናወራው። በተረጋጋ መንፈስ በጣም ያምራል ስናወራው፣ ያምራል፣ ቃሉ ራሱ ያምራል። ሁሉም ነገር ያለው ነገር ስርዓቱ፣ አሰካኩ የሚያምር ነገር ነው። ቀላል ነው የሚመስለኝ። ስናደድ አመጣዋለሁኝ ወይ ነው። እስቲ እኔ ራሴ አመጣዋለሁኝ ወይ ነው። እኔ በምናደድበት ጊዜ ከሚስቴ ጋር በምነጋገርበት ጊዜ ይህን ነገር አለማድረግ እችላለሁ ወይ?
ትክክል።
አለመወሰን እችላለሁ ወይ? እማልችል ከሆነ ምንድን ነው ማድረግ ያለብኝ? እምችል እስከሆነ መፍትሄዎቹ ምንድን ናቸው የሚሉትን ነገር ብናያቸው በጣም ደስ ይለኛል። ስለዚህ መልእክት ሰምተን እንመለስ ወይስ እንትን እንበል?
እሺ
ትንሽ መልእክት ሰምተን እንመለስና መልእክት ሰምተን ስንመለስ የአድማጮችንም ሀሳብ እንመልከት።
እሺ፣
ባለቤቴ ከሌሎች ሴቶች ጋር ያለውን ግንኙነት በግልጽ ስጠይቀው በጣም ይናደዳል፣ ይበሳጫል። ያለ ግንኙነት ምንድን ነው ከሌሎች ሴቶች ጋር ያለ ብዬ ስጠይቀው በጣም ነው የሚበሳጨው፣ ይናደዳል። ከዚህ በፊት ግልጽ ነበርን፣ አሁን ግን ስለሚናደድ ስለሚበሳጭ እኔም አልጠይቀውም፣ እያኮረፈ ነውና ምንድን ነው ባለቤቴ ችግር ማለት ታሟል ወይ ጤነኛ ነው ወይ ምንድን ነው ችግሩ ንገሩኝ እስኪ በጣም ተጨንቄያለሁ፣ ትዳሬ ሊፈርስ ነው።
እያሱ ነው ቲጂ። Thank you, thank you። እችን አድማጫችን አደንቃለሁ። በነገራችን ላይ ልጠይቀው በጣም እያሰብኩት የነበረ ነገር ያስታወሰችኝ የብዙ ሰዎች ነው። By the way ለምንድን ነው እኔ ደግሞ ጥያቄ ምንድን ነው ለምንድን ነው የሚናደዱት እነዚህ ሰዎች ከሌላ ሰዎች ጋር ያላቸው ግንኙነት ሲጠየቁ ለምንድን ነው የሚናደዱት? አንዳንዴ ያልሆኑ ግን የሚመስሉ ግንኙነቶች አሉ።
የሚያስጠረጥሩ
ላይሆን እኮ ይችላል፣ ግን የሚያስጠረጥሩ የሚመስሉ ግንኙነቶች አሉና ለምን ነው የማንጠይቅ?
ግን እንዳልክ እንዳደገበት ያ ግለሰብ እንዳደገበት ሁኔታ ይመስለኛል። አሁን ለምሳሌ ያክል መጠርጠር ማለት በቃ ልክ እንደ ትልቅ ክደት፣ እንደ ቤተሰብህን እንደ ካድክ አይነት title ከሰጠኸው ማለት ነው። አሁን እኛ ሁሌ አእምሯችን ውስጥ የምናስቀምጠው ስለ እያንዳንዱ ነገሮች ትርጉም አለ፣ ነገሮችን የምንተረጉምበት አለና ምናልባት ሚስቴን ጥያቄ ስትጠይቀው በጣም ይናደዳል። ቤተሰቡን የካደ ያክል አይነት የሚሰማው ሰው አለ። በሌላው ጫፍ ደግሞ ካየነው ደግሞ አንዳንዴ ግንኙነቶች ሲፈጠሩ የተፈጠሩትን ግንኙነቶችን ለመሸፈን ማድረግ የምትችለው መቆጣት እና መናደድ ነው። በምትጮህበት ጊዜ አጀንዳው ምን ይሆናል? አንተ ከሌላ ሴት ጋር ግንኙነት አለህ የሚለው ሳይሆን ስለ ንዴቱ፣ ስለ ጩኸት ይሆናል። ለምን ትጮኻለህ? ለምን ትናገረኛለህ? ለምን አንቺ ትናገረኛለሽ? ስለዚህ ጥያቄው ይስታል ማለት ነው አላማውን።
እንደዚህ አይነት ሁለት አካሄዶች እንዳሉ ይሰማኛል።
ግን ሰፋ ያለ ፕሮግራም ይዘን ብንሰራበት ደስ ይለኛል። በርካታ ሰዎች ወደኛ ቢሮ ይመጣሉ እንደዚህ አይነት ሀሳብ ይዘው፣ ባሌ ከእንትና ጋር አየሁሽ ስለው ለምን ይናደዳል?
ግን እንዳልክ አሁን ትልቁ መፍትሄ የሚሆነው ብዬ የማስበው እንትኑን ማስተካከል ነው፣ ትርጉሙን ማስተካከል።
ማወቅ አይፈልጉም። ምኑን?
አሁን አንድ ሴት፣ አንድ ሚስት ባሏን ጠየቀች ማለት ወይም አንድ ባል ሚስቱን ይህን ጥያቄ ጠየቀ ማለት ምንድን ነው intention ኑ? መነሻው ምንን ዓላማ ተደርጎ ነው? ምክንያቱም ይሄ ማለት እኔ ምንድነው ባሌን ስለምወደው፣ ባሌን አብሬው መቆየት ስለምፈልግ፣ ቤተሰቤ እንዲበተን ስለማይፈልግ ወይም ሚስቴን ስለምወዳት ከሚስቴ ጋር አብሬ መቆየት ስለምፈልግ፣ ስለ ሚስቴ value ስለምሰጣት ደህንነት ስሜት እንዲሰማኝ ነው የጠየቅኩት የሚለው ነገር አይምሯችን ውስጥ ከሌለ እንዳልክ በጣም ይከብዳል፣ ትናደዳለህ።
አንድ ልጨምርና አብዲም ጋር በ8222 የመጡ መልእክቶች አሉ። ወደዛ ብናልፍ ነው የተሻለ የሚሆነው። በተፈጥሮ በጣም ነው የምናደደው፣ ዝምተኛ ነኝ፣ መናገር አልችልም፣ ግን እናደዳለሁ። ስናደድ ደግሞ የሚቀናኝ ማልቀስ ነውና አለቅሳለሁ። አንድ ጊዜ እንደውም በጣም ትዝ የሚለኝ ፍርድ ቤት ሆኜ በጣም የማከብራቸው የምወዳቸው ሰዎች በእኔ ላይ በሐሰት መሰከሩ እና ሲመሰክሩብኝ ቲቪ ነው ቤት ገባሁኝ፣ ቀጥታ መጥቼ ቲቪውን ነው የሰበርኩት አለች አድማጫችን። እነዛን ሰዎች ባየዋቸው ቁጥር፣ ከዚህ በፊት በጣም ማከብራቸው መወዳቸው ሰዎች ናቸው፣ ባየዋቸው ቁጥር ነው የምናደደውና ከዚህ ችግር እንዴት ነው መውጣት የምችለው? በጣም ጨንቆኛል ያለችን አድማጭ አለች። እንግዲህ የተወሰነ መልእክት እናቀብላታለን ብዬ አስባለሁ። አብዲ።
አይ አንድ text አይቼ ነው፣ አብዲ አላየሁም። Hi ቤቲ ነኝ አለች እና ባለቤቴ ለልጃችን ወተት ግዛ ስለው ይናደዳል። ምን ላድርግ?
ሆኒ ላክን ይሸልሙ።
እኔም አሁን ጽፌ ነበርና አይ አይቼዋለሁ።
አጋጣሚ አይቼው ዞር ስል አይቼው ነው የሳኩት።
እኔ ራሴ ግራ ገብቶኛል። ምክንያቱም የምክር አገልግሎት የፈለገችው ወይስ ወተቱን ግልጽ አይ እንግዲህ ሁለቱንም እያለ ነው። የምክር አገልግሎቱን ግን ከነቲጂ ወተቱም ደግሞ
ከኛ
ሆኒላክ።
ከእኛ ከሆኒላክ እንድታገኝ እናደርጋታለን። እንዳልክ አንዳንድ ጊዜ እንደውም attention እኮ ይሰርቃል እያልኩ ነው እንትኑ ማዞርብህ እንጂ ኮምፒውተሩ እና በጣም ፈገግ የሚያስብሉ አስተያየቶች አሉ።
ኮምፒውተሩን።
ለምሳሌ ከመጣው አስተያየት ውስጥ እንዳልክ አንደኛው ይላል፣ ባለቤቴ ከአለቃዬ ጋር በጣም ይመሳሰላሉ አለች። Sorry ይመሳሰላሉ አለ።
ይመሳሰላሉ።
በጣም ይመሳሰላሉ አለ። ባለቤቴ ከአለቃዬ ጋር ሁለቱም ይመሳሰላሉ። ሁለቱም ሙገሳ ነው የሚፈልጉት። ስለዚህ ውጪ እሳቸውን፣ ቤት ውስጥ ደግሞ እሷን በማሞገስ አለቅኩኝ አለ እና ሌላ የሚያመሳስላቸው ነገር እሷ ቅሬታን፣ እሳቸው ደግሞ ሂስን አይወዱም። ስለዚህ እሷን በአጋጣሚ ሆኖ የሆነ ነገር ቅሬታ ካቀረብኩኝ እንኳን እራት ብቻዬን ለመብላት መዘጋጀት አለብኝ ብሏል። አለቃዬን ግን ሂስ ሰጥቼ አላውቅም ነው ያለው። ምክንያቱም ግን አልነገረም።
እሺ
አንደኛ ነው። ሌላው ኤፊ ስናደድ ወይም ስበሳጭ በጣም በከፍተኛ መጠን የምግብ ፍላጎቴ ይጨምራል። በጣም ብዙ ምግብ እመገባለሁኝ። ይሄ ጤናማ ነው ወይ ብሎ ይጠየቀን አድማጫችን አለ። ይሄ ምላሽ የሚፈልግ ይመስለኛል። ከዚህ ጋር ተመሳሳይ የሆኑ ሌሎች አስተያየት ስላለ ነው። ሌላው በንዴት የምናደርገው ነገር አንዳንድ ጊዜ እኮ መልካም ይዞ ይመጣል፣ መልካም ነገርም ይዞ ይመጣል አለች። በአንድ ወቅት ሞራሌን ነክቶ የግንኙነታችን እንዲቋረጥ ያደረገው የቀድሞ የፍቅር ጓደኛ ለመበቀል ብዬ የገባሁበት ትዳር የተሳካ ሆኖ እየኖርኩት ነው ብላለች። እንግዲህ ያው እንግዲህ ቲጂ ከሚሉት በጣም እንግዲህ በተቃራኒ የራቀ ነገር ነውና ይህን ይመስላል
የራቀ ነው።
ለእኔ ነው ደግሞ ይሄ ደግሞ ለእኔ ነው አይደለም።
እንግዲህ አይደል? ምክንያቱም ቲጂ ብዙን ጊዜ ይሄን ነገር ማታበረታታውና እንግዲህ እሷን challenge የሚያደርግ ስለሆነ ነው ይሄኛው ጥያቄ ወደ ቲጂ ያመጣሁት።
ተው ምን
እንግዲህ ሰዓት የለንም እና እስኪ የእኛንም በስልክ የመጡንም እንዳልክ አልጻፍኳቸው ነው በመጨረሻ ላይ አንተ ትጠራቸዋለህ።
ሰዎችን በዛው
ግን አንረሳትም። ቅድም እንግዲህ እንጂ አድማጫችንን
እሺ እሺ ስልካቸውን ያዝልኝ። ለማንኛውም ስጦታውን ለመስጠት እንዲመቸን። በነገራችን ላይ ሆኒላክ ብቻ ሳይሆን ሩጋስ የሞባይል ባትሪ original የሞባይል ባትሪዎችም እንዲሁ ስጦታዎችን በርካታ ስጦታዎችን ልኮልናል። እንግዲህ እንዳላለቀ ተስፋ አደርጋለሁ። ዮኒ ጋር ነበር። እሱንም መልሰን እንሰጣለን። Power bank ኦች አሉ፣ light ኦች አሉ። የጀንበር ከመብራት ከኤሌክትሪክ ቻርጅ አድርጎ ኤሌክትሪክ ሲቋረጥ መልሶ መብራት የሚሰጥ እጅግ ዘመናዊ የሆነ አምፖል አለና ሌሎችም ስጦታዎች አሉ። ወደ እናንተ እናደርሳለን። ለማንኛውም እስኪ ትዕግስት ሳቋን ጨርሳለች። ወደ ጥያቄዎቹ እንምጣ።
አዎ አይ ደስ ይላል። ጥሩ ጥያቄ ነው። ትዳሬ ተሳክቶልኛል ነው ያለችው። እና እንትን ይመስላል አነጋገርህ።
ከምግቡን ጀምር እንዴ? ከምግቡን ጀምር።
ከምግቡን ጀምር። እሺ ኤፊ ነበረ፣ እኔ ልጀምረውና ኤፊ፣ እሺ ኤፊ ጨምርበት። ምንድነው? አዎ በምንናደድበት ጊዜ ሰዎች ንዴታቸውን release የሚያደርጉበት ወይንም ንዴታቸውን መቆጣጠር ሲያቅታቸው የሚያወጡበት መንገዶች አሉ። ምግብ ብቻ አይደለም፣ ብዙ እቃ የሚገዙ ሰዎች አሉ ወጥተው ማለት ነው። ይሄኔ ለወራት የቆጠቡትን ገንዘብ አውጥተው ብዙ እቃዎችን የሚገዙ ሰዎች አሉ።
ካልተሳሳትኩኝ አስቴር አወቀ እንደዚህ አይነት ባህሪ ያላት የሚል ነገር ሰምቻለሁኝ። ሚዲያ ላይ ነው የሰማሁት
ሲባል ሰምቻለሁ፣ ግን እርግጠኛ አይደለሁኝም እኔ።
ስትናደድ በጣም ብዙ እቃ ትገዛለች የሚል ነገር የሰማው መሰለኝ ካልተሳሳትኩኝ።
አዎ፣ እና እንደዚህ የሚደረግ ሁኔታዎች አሉ። አሁን ምንድነው በጣም ብዙ ምግቦችን የመመገብ፣ ብዙ ሰዓት እንቅልፍ የመተኛት፣ ብዙ የመጠጣት፣ በጣም ብዙ የሚሄዱም ሰዎች አሉ። ረጅም መንገድ በጣም በአንድ ወቅት case ኡን ተናግሬያለሁ። ከምንድን ነው ከእንቁላል ፋብሪካ ከሚባለው ሰፈር ቃሊቲ ነው አቃቂ ድረስ ሄደዋል በእግሩ ማለት ነው።
ፋብሪካ እኛ ቢሮ የመጣው
በጣም ተናዶ ማለት ነው። እና አስበው ከጫፍ እስከ ጫፍ ነው። እና አዎ በጣም ረጅም ዓመት ሆኖታል ሲናደድ ማለት ነው።
አንዱ የኛ ደንበኛ ትክክል።
እና ምንድን ነው ማለት ነው ይሄንን ስሜቱን ሰዎች ስሜቱን ለመቋቋም ወይም ስሜቱን የመጣውን ጫና ለማብረድ የሚጠቀሙበት መንገዶች ናቸው። የተወሰነ ጊዜ እንትን የማረጋጋት ስሜት ሊሰጡ ይችላሉ። አዎ በደንብ እንደዚህ አይነት ስሜት ሊሰማ ይችላል። ግን በቋሚነት መፍትሄ አይደለም። መፍትሄ ብለን የምናስበው ምንድን ነው? ይሄ ንዴቱን ሰዎች የተናደዱበትን ነገር process ቢያደርጉት ማለት ቢሰራበት፣ መስራቱ ብዙ ጊዜ የሚወስድ ነው፣ ግን መስራቱ የተሻለ ነው የሚሆነው ብዬ ነው የማስበው። ያው hormonal change ኡ ምኑም ንዴቱ ጋር ሲመጣ ብዙ ለመመገብ ነገር ሊኖር ይችላል እንዳልክ።
ጥሩ።
ሁለተኛውን ጥያቄ በንዴት የገባውበት ትዳር ስኬታማ ሆነች። ብዙ ጊዜ እኛ ፕሮግራም ላይ የምንናገረው ነገር አለ። Generalize አናደርግም። ማለት እኛ የምንናገረው ነገር ፍጹም አይደለም፣ እኛ የምናወራባቸው መንገዶች ፍጹም ናቸው እያለን አይደለም። ስለዚህ ግን ምንድነው በንዴት ነው የገባችው። አሁን እኔ ያልተስማማኝ አገባቧ ነው። ግን ከገባች በኋላ ደስተኛ ሰዎች ሊሆኑ ይችላሉ ወይ? አዎ ደስተኛ ሊሆኑ ይችላሉ። በጣም በሚያስገርም ሁኔታ ሊኖሩ ይችላሉ። ግን ይሄ ምንድነው የምናበረታተው አይደለም። በእልህ ትዳር ውስጥ ሰዎች ገብተው ደስተኛ ይሆናሉ ብለን በጣም ሞራል የምንሰጠው ነገር አይደለም። እኛ ቢሮ ደግሞ በተቃራኒው በጣም ቁጥሩ ይሄ ነው የማይባል ሰው በእልህ ግንኙነት ውስጥ ገብቶ በእልህ ትዳር ውስጥ ገብቶ
ትዳሩ የተበላሸ ማአት አለ።
ብዙ ሰው አለ። ስለዚህ ግን በተሻለው ማለት በተቀመጠው መንገድ በተሻለው መንገድ ቢኬድ ጥሩ ነው ብዬ አስባለሁኝ።
እስኪ የምጨምራቸው ሀሳቦች ካሉ ኤፊ።
ያው መናገር አልችልም። ቅድም ያነሳነው ነገር ነበር እንዳልክም ታስታውስ ከሆነ communicate ማድረግ ወይም መግባባት ተግባቦት ላይ በተለይ ደግሞ እንደዚህ በጣም ወደ ንዴት የሚመሩ discussion ኖች ወይም ደግሞ ሀሳቦች፣ ውይይቶች ሲነሱ መናገር የሚከብዳቸው ሰዎች ብዙ ጊዜ ተሸናፊ ነው የሚሆኑት። የታወቀ ነገር ነው ይሄ። ግን ይሄን በግል በራስ ላይ መስራት ይቻላል። ምክንያቶቹ የተለያዩ ሊሆኑ ይችላሉ። በተለይ ከ self esteem ወይም ደግሞ ለራስ ከምንሰጠው ግምት ጋር ብዙ ጊዜ ይያያዛል። ግን ሌሎች ምክንያቶችም ሊኖሩት ይችላሉ። እነዚህ ምክንያቶች ላይ ግን መስራት ይቻላል። በተለይ ደግሞ የዚህ እንደዚህ አይነት problem ያለበት፣ እንደዚህ አይነት ችግር አለብኝ ብሎ የሚያስብ ሰው እኛ ቢሮ ECSP ፕሮግራም ላይ መጥቶ ይሄንን አገልግሎት ማግኘት ይችላል። ምክንያቱም ቀላል ነገር ነው፣ ሊቀየር የሚችል ነገር ነው። ሰዎች ጋር ሄዶ ተናግሮ ሀሳብን አስረድቶ ማሳመን ይቻላል። ምክንያቱም cost አለው፣ በጣም ወጪ አለው። መሸነፉ አንድ ወጪ ነው። ቤት መጥቶ ደግሞ ቲቪ መስበር ሌላ ወጪ ነው በራሱ ማለት ነው።
እውነት ነው።
እና እነዚህ የተለመዱ የንዴት መገለጫ መንገዶች ናቸው፣ የተለመዱ ናቸው።
ንዴት ሰው ተናደደ ብለን የምናያቸው የምንመለከታቸው አሉ።
አዎ
ትክክል። የእቃ መስበር፣ መበሳጨት፣ ከሰው ጋር መጣላት፣ የሆነ ነገር ተፈላጊ ያልሆነ ተገቢ ያልሆነ ነገር ማድረግ፣ እንደው ሰዎች ተናዷል ስንል ወደ ሁላችንም አእምሮ የሚመጡ ድርጊቶች አሉ።
አዎ አዎ
እነዚህ ድርጊቶች ማድረጋቸው በራሱ ትክክል አይደለም ነው እያልክ ያለው።
አዎ ጤናማ ንዴት መግለጫ መንገዶች አሉ፣ ጤናማ ያልሆኑ አሉ።
ጤናማ አይደለም ነው።
ሁለቱም ግን ንዴት መግለጫ መንገድ ናቸው።
ጤናማ አለ እንዴ? ጤናማ እንዴት መግለጫ አለ እንዴ?
አዎ ለምሳሌ ውሃ ግጥም አድርገህ መጠጣት አንዱ ጤናማ የንዴት መግለጫ መንገድ ነው፣ ንዴት መቆጣጠሪያ መንገድ ነው።
Okay
ምክንያቱም ብዙ ጊዜ ከኦክስጅን ጋር ይገናኛል። የአእምሮ እንቅስቃሴ፣ የአእምሮ የማሰብ ብቃቱ ከኦክስጅን ጋር ይገናኛል።
okay።
ውሃ ውስጥ ኦክስጅን አለ።
ለዚህ ነው አንዳንድ ፊልሞች ላይ ውሃ ስጪው ውሃ ስጪው ሲባል የምንሰማው ማለት ነው። ልክ ተናዶ እስኪ ውሃ ስጪው የሚባል በስፋት እንመለከታለን።
አዎ ይመከራል። ውጥረት ላይ፣ ንዴት ላይ ይመከራል።
Okay።
በባህላዊ እንትኖችም አሉ፣ ባህላዊ እና ሃይማኖታዊ መንገዶችም አሉ። መፍቻ እንደዚህ ንዴትን መቆጣጠሪያ፣ ችግሩን መፍቻ ሳይሆን ንዴትን መቆጣጠሪያ። ንዴት ስትቆጣጠር ዋናውን ችግር መፍታት ይቻላል። አሁን ምንድነው ችግሩ ተፈጠረ፣ ንዴት መጣ። ንዴት ራሱ ሌላ ችግር ይዞ ይመጣል። ቲቪ መስበር በለው ወይም ሌላ ከሰው ጋር መጣላት በለው ትዳር ማፍረስ በለው። እና ቅድም እንዳልነው ምንድነው ለምንድን ነው የምንቆጣጠረው ብለን ስንጠይቅ ንዴትን ጥቅሙ ምንድነው ስንል ንዴት ድርጊትን ቶሎ ያስከትላል። ቶሎ ይሄን አርግ ይሄን አርግ ይልሃል። ይሄን ስለሚል በግንኙነት ብዙ ጊዜ ተፋቱ፣ ተለያዩ፣ በቃ በቃ በቃኝ በዩ ወይ ምታት፣ ምቺው፣ እንደዚህ ብዙ ነገር ነው የሚለው። ድርጊትን ቶሎ ስለሚያስከትል ድርጊትን እንዳያስከትልብን ሀሳብ እንዲያስከትል ስለምንፈልግ የተሻለ አማራጭ እሱ ስለሆነ ያ ደግሞ ልምምድ ይፈልጋል። የተለያዩ ቴክኒኮች አሉት። እሱን በቀላሉ ቢሮ መጥተው ማግኘት ይችላሉ በነጻ አገልግሎት ላይ።
ጥሩ፣ በጣም እናመሰግናለን። ከኛ ጋር ስለነበራችሁ እናመሰግናለን። ሳምንት በጣም አንድ ለየት ያለ አንድ ርዕሰ ጉዳይ ይዘን እንመጣለን። ከዚህ በትዳር ውስጥ ሆነው የሴክስ addiction ያለባቸው ወይም ደግሞ ከሴክስ ይልቅ ግን የ porno ን በለው ትዕግስት፣ ከዚህ የፖርኖግራፊ ነው ልንለው የምንችለው አይደል? ከዚህ ከኢንተርኔት ጋራ በተያያዘ የሱስ ያለባቸው ሰዎች የመመልከት፣ movie ዎችን ተከራይቶ የማየት፣ ገዝቶ የማየት እንደዚህ እንደዚህ አይነት ሰዎች አሉ እና እነዚህን ሰዎችን በስፋት የምንመለከትበት ፕሮግራም ሳምንት ይኖረናል።
ሳምንት ይኖረናል። ምንድን ነው ትዳር ውስጥና ግንኙነት ውስጥ ያሉ ሰዎች፣ ለምሳሌ አንተ ግንኙነት ውስጥ ትዳር ውስጥ ነው ያለው እና
ጠብቁን። ማክሰኞ ማለት ነው። በጣም።